ጌታ ነው። ሃሌሉያ። ጌታን እንፈልገው። ብትፈልጉኝ ታገኙኛላችሁ አለ። ዘኬዎስ ታውቃላችሁ፣ በሉቃስ ወንጌል ምዕራፍ 19 ላይ ቀራጭ እንደነበረ፣ በሕይወቱ ደግሞ በቁመቱ ደግሞ አጭር እንደነበረ መጽሐፍ ቅዱስ ይናገራል። እና ጌታ ኢየሱስ በዛ በሚያልፍበት ጊዜ እስቲ እኔም ደግሞ ልየው አለ። ግን ከሰው ብዛትም የተነሳ ከቁመቱ ማጠር የተነሳ ሊያይ እንዳልቻለ የእግዚአብሔር ቃል ይናገራል። እንደገና ምን ላይ ወጣ ነው የሚለው? በዛፍ ላይ ወጣ። ለምን? ክርስቶስን ማየት ነው የፈለገ። ክብር ለመንፈስ ቅዱስ ይሁን። ወንድሞቼና እህቶቼ በመላ ዓለም ያለን ማንን ነው እያየን ያለ ነው? ማንን ነው የምንፈልገው ዛሬ ወገኖቼ? በፓልቶክም በፌስቡክም ያላችሁ ማንን ነው የምንፈልገው? ጌታ እግዚአብሔር ምንድን ነው ያለው? ብትፈልጉኝ ታገኙኛላችሁ አለ። ስንፈልገው ስናገኘው ደግሞ ምን ይሆንልናል? ህይወት ይሆንልናል፣ ሰላም ይሆንልናል። እግዚአብሔር ሃሌሉያ፣ የፈጠረን ፈጣሪያችን፣ ንጉሳችን፣ ረድኤታችን፣ ክብር ለመንፈስ ቅዱስ ይሁን። ሃሌሉያ። ዛሬ ማንንም አንፈልግ ወንድሞቼና እህቶቼ፣ የናዝሬቱ ኢየሱስን እንፈልገው። ፈልጉኝ ነው ያለው እርሱ። በቃ ፈልጉኝ ነው ያለ። ኢየሱስ ጌታ ነው። አሜን። እህቴ ወንድሞቼ፣ ጌታን እንፈልግ። አባቴና አምላኬ ሆይ፣ በኢየሱስ ክርስቶስ ስም ይሄን ቀን ደግሞ በምሕረት አሳልፈህ ስለሰጠን እናመሰግናለን። እኔንም ወንድሞቼን እህቶቼን በኢየሱስ ስም በያለንበት በምሕረት ስለደገፍክን ጌታ ሆይ፣ ይሄን ቀን ባርከህ ስለሰጠህን፣ እንደ በደላችንም እንደ መተላለፋችንም ስላልፈረድክብን፣ ጠላትም እንደሚፈልገንም እግዚአብሔር ሆይ ለጠላቶቻችንም ቁጣ ለመቅሰፍታቸው ለቆፈሩልን ጉድጓድ በያለንበት አሳልፈህ ስላልሰጠን፣ ከጉድጓድ በላይ ስላደረግከን የአባቶቻችን አምላክ እግዚአብሔር ሆይ እናመሰግንሃለን። በሰማይ የምትኖር እግዚአብሔር ሆይ ስምህ ይቀደስ፣ መንግስትህ ትምጣ፣ በሰማይ ያለችቱ ፍቃድህ ዛሬም በመካከላችን ትሁን። እግዚአብሔርዬ ሃሌሉያ። እኔና ወንድም እህቶቼን አሁንም በምሕረት እንድትጋርደን እኔ ጸልያለሁኝ። በጌታ በኢየሱስ ስም አስተሳሰባችን እንዲፈወስ፣ አንደበታችንን በእሳት ጉጠት እንድትነካ፣ በታላቅ ምሕረት እንድትገናኘን በኢየሱስ ስም እጸልያለሁ። ይሄ ከሰዓት በኋላ በስምህ የተቀደሰ ይሁን፣ በኢየሱስ ስም የተፈወሰ ይሁን። ይሄ ኔትወርክ ሃሌሉያ በስምህ የተነካ ይሁን። በኃይል ጉልበት ሃሌሉያ ሃሌሉያ፣ በክንድ ብርታት ከኃይሉም ችሎት አንድስ እንኳን አይታጣውም ተብሎ ተጽፏልና በአንተ ኃይል ችሎት እህቶቼም ወንድሞቼም እኔም እንድንነካ እኔ ጸልያለሁ። አንድስ እንኳን ምን አይለውም አይታጣውም ተብሎ ተጽፏል። ከማን? ከእግዚአብሔር ኃይል። ኢየሱስ ክርስቶስ ጌታ ነው። አንድስ እንኳን የማይታጣ አንተ ነህና እግዚአብሔር ሆይ በኢየሱስ ስም ጌታ ሆይ ተቆጣጠርን። ይሄንን የማይወድ ደግሞ የአጋንንት ጉልበት በጌታ በኢየሱስ ስም የተመታ ይሁን፣ የወደቀ ይሁን። የታመሙትን ፈውሳቸው ጌታ ሆይ። በየአልጋቸው ላይ የተኙ በኮቪድ የተያዙትን አሁን ፈውሳቸው ጌታ ሆይ በኢየሱስ ስምና ስልጣን። በራስ ምታት የታመሙ ይፈወሱ። በተለያየ በሽታ ተጽዕኖ ላይ ያሉትን አሁን አትለፋቸው ጌታ ሆይ። እነሱም ደግሞ አንተን እንዲጣሩ ኃይል እንድትሆናቸው እኔ ጸልያለሁኝ። እግዚአብሔር ሆይ በኢያሪኮ ስታልፍ በርጠሌሜዎስ አጥብቆ አንተን ይፈልግህ ነበር። አንተም ደግሞ ተገለጥክለት ጌታ ሆይ። ለዘኬዎስ ተገለጥክለት ጌታ ሆይ። አንተን ለሚፈልጉ የምትገለጥ አምላክ ነህ። የአብርሃም የይስሐቅ የያዕቆብ አምላክ ለነ አብርሃም እንደተገለጥክ፣ ለነ ያዕቆብ ለነ ይስሐቅ እንደተገለጥክ ዛሬም በክብር ስለምትገለጥልን፣ በምሕረት ስለምትገለጥልን በኢየሱስ ስም እናመሰግናለን። ስምህ ይቀደስ፣ ከፍ በልልን። ኢየሱስን በመካከላችን ባርከው። ስጋና ደማችን ጸጥ ይበል። እኔንም ልጅህን አንደበቴን ተጠቀም። አንተ ያልከኝን ብቻ ለራሴና ለወንድሞቼ ለእህቶቼ እንዳካፍል በኢየሱስ ስም በጸጋ ቃል እንድትደግፈኝ እጸልያለሁ። ከዚህ ውጭ ግን ምንም እንዳላደርግ ነፍሴን፣ መንፈሴን፣ ፍቃዴን አንተ ተቆጣጠር። አካባቢዬን ተቆጣጠር። ስምህ ይባረክ። አንተን ፈልገው እህቶቼ ወንድሞቼ መጥተዋል። ዝም ብለህ ደግሞ ስለማትሸኛቸው እናመሰግናለን። ዛሬ አዲስ ነገር ስለምታደርግልን፣ ዛሬ እስራት ስለሚበጣጠስ፣ ዛሬ የተዘጉ ደጆች ስለሚከፈቱ፣ ዛሬ ከድካማቸው ስለሚበረቱ በኢየሱስ ስም እናመሰግናለን። በጌታ ስም ስምህ ይባረክ። ሰምተህ ስለመለስክልን ውድ አባታችን ሆይ እናመሰግናለን። እኛ ልናንስ አንተ ልትልቅ ይገባል። በኢየሱስ ገናና ስም አሜን። ሃሌሉያ። ኢየሱስ ጌታ ነው። አሜን። ኢየሱስ ጌታ ነው። ሃሌሉያ። እየገባችሁ ያላችሁ ሃሌሉያ ተባረኩልኝ። ኢየሱስ ጌታ ነው። ሃሌሉያ። ጌታ ስሙ ይባረክ። አሜን፣ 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 አሜን። በኢየሱስ ስም ዛሬ እግዚአብሔርን ነው በቃ የምንፈልገው። እንደ ዘኬዎስ ብትፈልጉኝ ታገኙኛላችሁ ነው ያለው ጌታ። ብትፈልጉኝ፣ አሜን። ወንድሞቼና እህቶቼ ጌታን እፈልግሃለሁ በይ፣ ማንንም አይደለም ጌታን በቃ በኢየሱስ ስም ጸልየናል። ከሁኔታችን ወጥተን ጌታን እንፈልገዋለን። ክብር ለአብ ለወልድ ለመንፈስ ቅዱስ አንድ አምላክ ይሁን። ክብርን ለእግዚአብሔር እየሰጠን እየተንቀጠቀጥን አሜን ጌታን እንፈልገዋለን።
መንፈስ ቅዱስ ስሙ ይባረክ። ክብር ለመንፈስ ቅዱስ ይሁን። እህቴ አይዞሽ፣ የፈለግሽው ጌታ ድንገት ይመጣል። ድንገት ወደ መቅደሱ ይመጣል ነው የሚለው። ድንገት መቅደሱ ማንን? እኔና እናንተ ነን። አንቺ የእግዚአብሔር መቅደስ ነሽ፣ እኔ የእግዚአብሔር መቅደስ ነኝ። አሜን። ወደ መቅደሱ የምትፈልጉት ጌታ ይመጣል። መቅደሱ ማን ነው? እኔ ነኝ። በይ እስቲ አንተ ነህ፣ እኔ ነኝ። አሜን። በክርስቶስ ደም የተዋጀ ነው የእግዚአብሔር ቤተ መቅደስ። ክብር ለእግዚአብሔር አብ፣ ወልድ፣ መንፈስ ቅዱስ ይሁን። አሜን። ሃሌሉያ። ኢየሱስ ጌታ ነው። አሜን። ጌታ ይባረክ። እዚህ ጋር በምዕራፍ 19 ላይ ያለውን፣ ሉቃስ ወንጌል ምዕራፍ 19 ላይ ያለውን በኢየሱስ ጌታ ስም አነበዋለሁ። ይሰማችኋል? ዳግማዊትዬ፣ እንዲሁም በፌስቡኬ ምህረትዬ ይሰማችኋል? ይሰማችኋል? ከሳውዝ አፍሪካ ኢየሱስ ጌታ ነው። ዌልካም ምህረት፣ ተባረኪ። አሜን። Share አድርጊያቸው፣ በዚህ ሰዓት እንደምገባ ስለማያውቁ ነው። ጌታ ስሙ ይባረክ። እሰማለው ዳግማዊት ወይንም ምህረቱ የምትሰሙኝ በፓልቶክ ውስጥ? Okay፣ እሽ፣ እሽ። ሉቃስ ወንጌል ምዕራፍ 19ን በጌታ በኢየሱስ ስም አነበዋለሁ። እሺ የጌታዬ thank you። የምትችሉ post አድርጉ እስቲ ከቻላችሁ። ርዕሴ መፈለግ በሚለው ነው። እግዚአብሔርን መፈለግ። ጌታ ስሙ ይባረክ። አሜን። መፈለግ። ወደ ኢያሪኮም ገብቶ ያልፍ ነበረ። እነሆም ዘኬዎስ የሚባል ሰው፣ እርሱም የቀራጮች አለቃ ነበረ፣ ባለጠጋም ነበረ። ኢየሱስንም የትኛው እንደሆነ ሊያይ ይፈልግ ነበር። አያችሁ፣ ኢየሱስ የትኛው እንደሆነ ምን ይል ነበረ? ይፈልግ ነበር። ሃሌሉያ! ደስ አይልም? ምንድን ነው ይሄ ሰው በስራው ቀራጭ ደግሞ ምንድን ነው ይላል? ባለገንዘብ፣ ቱጃር እንደሚባለው ነው ወይስ ሚሊዮነር ወይስ ቢሊዮነር እንደሚባለው በእኛ አባባል ማለት ነው። ቀራጭም ነው፣ እንደገናም ደግሞ በጣም ሀብታምም ነው። ግን ኢየሱስ በዛ በኢያሪኮ በሚያልፍበት ጊዜ ኢየሱስን ደግሞ ለመፈለግ፣ ኢየሱስ ጌታ ነው፣ ይፈልግ ነበር ኢየሱስን። እስቲ እንዴት ነው? ማን ነው እሱ? ሃሌሉያ! አይገርምም? ገንዘቡም አልያዘው፣ ቀራጭነቱም አልያዘው። ማን ነው ያለ? ቁመቱም አልያዘው። አያችሁ፣ ኢየሱስ ክርስቶስ ጌታ ነው። ዛሬ አንድ ነገር እላለሁ። በበሽታ ያላችሁ፣ በችግር ውስጥ ያላችሁ፣ ተስፋ በመቁረጥ ውስጥ ያላችሁ በኢየሱስ ክርስቶስ ስም ከዚህ ሁሉ ወጣችሁ፣ ሃሌሉያ፣ ክርስቶስን መፈለግ ይሆንላችኋል። ዛሬ ጌታ ስሙ ይባረክ። እንደዚሁም ደግሞ እኔ እኮ ገንዘብ አለኝ፣ እኔ እኮ እውቀት አለኝ፣ እኔ እኮ በጣም በጥሩ ሁኔታ ነው የምቀመጠው፣ ምን ያደርግልኛል? አንድ ጊዜ አንዲት ሴት የዚህ አገር ተወላጅ እንዲህ አለችኝ፣ ስለ ኢየሱስ እየነገርኳት ማለት ነው። እና እንዴ እኔ አየሽ ቤቴን ደግሞ ሄክታሮቼን እዚህ ጋር ያለውን እንኳን ግቤን እንኳን እዚህ ግቤ ራሱ ሁለት ቤት እኮ ከዚህ በኋላ ይሰራል። ከዛ ደግሞ እኔ በጣም ጥሩ ስራ አለኝ፣ ጥሩ ባል አለኝ፣ ጥሩ መኪና አለኝ። በቃ ቆጠረችልኝ። በቃ በጣም ደግሞ በጣም safety በሆነበት አገር ነው እኔ የምኖረው እና ይቅርታ አድርጊልኝና ለእናንተ ለአፍሪካኖች ነው ኢየሱስ የሚያስፈልገው ብላ ቁጭ እንዲህ ነው የሳኩባት ግት ብዬ። ኢየሱስ ጌታ ነው። አይገርማችሁም ወገኖቼ? እነዚህ ሰዎች ምንድን ናቸው? ትላንትና ምሽት ሉቃስ ወንጌል ምዕራፍ 4ን በፌስቡክ አካፍላችሁ ነበር አይደል? ምንድን ናቸው? ድሆች ናቸው። በቃ ወገኖቼ፣ ድሆች የምንለው ብዙ ጊዜ እኛ ኢትዮጵያኖች በገንዘብ፣ እውነት ነው፣ ገንዘብ የሌለው ድሃ ነው የሚባለው አይደል እንዴ? በመጽሐፍ ቅዱስ አነጋገር ግን ድሆች የሚለው ክርስቶስ የሌለው በመንፈስ ድሃ የሆኑ ማለት ነው። ጌታ ስሙ ይባረክ። ለድሆች ወንጌልን እሰብክ ዘንድ ጌታ ምን ብሎኛል? እግዚአብሔር ቀብቶኛል አለ። ጌታ ስሙ ይባረክ። ሃሌሉያ። እንደገናም ደግሞ አይናቸው ምን ሆኖባቸዋል? ታውሮባቸዋል። ይሄ አይን ውጫዊ አይን ሳይሆን ውስጣዊ አይናቸው ታውሯል። አዎ፣ ጌታ ኢየሱስ የውጭውንም አይን ሲፈውስ መጽሐፍ ቅዱስ ላይ አይተናል። ክብር ለመንፈስ ቅዱስ። ዛሬም ይፈውሳል። ዛሬም በቤተ ክርስቲያን ውስጥ ታምር ማድረግ ከፈለገ እግዚአብሔር ይችላል። እኔ በዚህ ሁሉ አምናለሁ። ግን እዛ ጋር የሚናገረው ምንድን ነው? ውስጣዊ አይንን ነው። የነፍስ መታወርን፣ የመንፈስ መታወርን ነው። እንደገና ደግሞ የተጠቁትንም ይላል። የተጠቁትንም ምን ላረግ ዘንድ ይላል? ነፃ ላውጣ ዘንድ። በምን ተጠቁ? በኃጢአት ተጠቅተዋል። ተስፋ በመቁረጥ ተጠቅተዋል። ክርስቶስን ባለማወቅ ተጠቅተዋል። እንደዚሁ መጠቃት ደግሞ በበሽታ መጠቃት አለ። በሰው ንግግር መጠቃት አለ። ስራ በማጣት መጠቃት አለ። መጠቃት በብዙ ነው። በቃ ጥቃታችን ብዙ ነው አይደለም? አሁን አህጉራት በጎርፍ እየተጠቁ ነው። አህጉራት እኛም አገር ላይ በጦርነት እየተጠቃን ያለ ነው። በጣም አይደለ? ባለመግባባት በቃ እንደዚህ ብዙ ነው መጠቃት።
አሁን ጌታ ኢየሱስ የመጠቃት የሚለው ግን ይሄ የኃጢአት በቃ በኃጢአት መጠቃት ያለው ጌታ በነፍስም በስጋም ነው ነፃ ሊያወጣ የመጣ። ስለዚህ ይቺ ሴት ይሄንን ነው ያልኳት። በጣም ታሳዝኛለሽ አልኳት። እኔ ምንም አልፈራም። ጌታ ስሙ ይባረክ። No፣ ኢየሱስ ያስፈልግሻል። ይሄ ሁሉ ጠፊ ነው፣ በአንድ ንፋስ ነው የሚጠፋው አልኳት። ጥሩ ነው መኖሩ፣ እግዚአብሔር ይመስገን። እግዚአብሔር ጉልበት እንኳን እግዚአብሔርን ብላ አትጠራም እሷ። ታውቃላችሁ እዚህ ያለንበት ሀገር አይደል? እኛ ግን እግዚአብሔር ይመስገን ብንደክምም እንኳን እግዚአብሔር ብለን እንጠራለን። አሜን። ክብር ለመንፈስ ቅዱስ ይሁን። ለዚህ እኮ ነው አገራችን ዛሬ ጠላት በብዙ ነው የሚወጥራት ያለው አይደለ? እግዚአብሔር ስም ስለሚጠራ ግን አዎ፣ በአንድም በሌላም ግን ጉዳት አለ። ቢሆንም የተመኘው አልሆነለትም። እነግራቸዋለሁ፣ ከዚህ በኋላም አይሆንም ለጠላት። ለምን? በድካምም እግዚአብሔርን የሚጠሩ እዛ ምድር ላይ ስላሉ ማለት ነው። ክብር ለመንፈስ ቅዱስ ይሁን። ለምን? የእግዚአብሔርን ስም የሚጠራ ይድናል ስለሚል ማለት ነው። ስሜንም አውቋልና እጋርደዋለሁ ይላል። ጌታ ስሙ ይባረክ። አሜን። ወንድሞቼ እናቶቼ፣ እግዚአብሔርን እኮ የማይጠሩ የማያውቁ እኮ አሉ። እኛ ያለንበት በዚህ ምድር ላይ ማለት ነው። የት አለ እግዚአብሔር ይላሉ። በቃ ለምን? አይናቸው ታውሯል። በማየት ነው የሚመላለሱት፣ በእምነት አይደለም። ምን ወጥሯቸዋል? ገንዘባቸው፣ ትዕቢት ወጥሯቸዋል። እውቀታቸው፣ ቤታቸው፣ ሀብታቸው ሰልጥኖባቸዋል። ይሄ ዘኬዎስ ግን የሚገርም ሰው ነው ወገኖቼ። ይሄ ገንዘቡ ቀራጭነቱ አልያዘውም። ስለ ኢየሱስ ሰማ። ኢየሱስን ለማየት ይፈልግ ነበር። ኢየሱስ ክርስቶስ ጌታ ነው። እንዴት ነው ዛሬ ጌታን እየፈለግን ያለ ነው ወገኖቼ? ባለንበት ሁኔታ ውስጥም ክብር ለመንፈስ ቅዱስ ይሁን። እሱን መፈለግ ነው በቃ ኢየሱስን መፈለግ። ኢየሱስ ጌታ ነው። ዛሬ በተለያየ state ካሉ ሰዎች ጋር ጸልይ ነበረ። በአሜሪካ ምን ሆነው ነው? ተውኝ ባካችሁ፣ ሌላ ነገር አታምጡብኝ። ፓልቶኮች ማለት ነው። አስወጣኝ አለው ቅዱሳን አለው። Okay፣ የሆነ ነገር መጥቶ ነው። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። ሃሌሉያ። እና ጌታ ስሙ ይባረክና በፌስቡክ ባለው እግዚአብሔር ይነካኛል። ፌስቡክሽን ባየው ጊዜ የእግዚአብሔር ቃል በዛ ይነካኝ ነበር። እኔ መጸለይ አቅቶኛል፣ እንዲህ እንዲህ እያለች ትነግረኝ ነበር። እና ጌታ ስሙ ይባረክ። እግዚአብሔር ቃል የሚሰበክበት ቦታ ሁሉ እግዚአብሔር ሕዝቡን ይነካል። እኔ ግን ለእሷ ብዬ አይደለም ሰብክ የነበረው፣ አላቃትም፣ እሷ አታውቀኝም። ግን መንፈስ ቅዱስ ግን የህይወት ቃል ስለሆነ፣ ሀሌል የጸጋ ቃል ስለሆነ በየትኛውም ዓለም ላይ የሄደ ይነካል። ጌታ ስሙ የተባረከና የተመሰገነ ይሁን። ክብር ለእግዚአብሔር። እግዚአብሔር ደግሞ ወገኖቼ እንኳን ለምንፈልገው አይደለም፣ ጌታ እኮ የጠፉትን ሊፈልግ እኮ ነው የመጣ። ሊፈልግና ይላል እሱ ጋር ሂዱና አስምሩበት። ሊፈልግና ሊያድን። ደስ አይልም? አንዳንድ ሰው እኮ ፈልጌሽ ነበረ። አንዳንዴ ፍለጋቸው ለምን እንደሆነም አይታወቅም። ከሆነም ደግሞ ወይ ለወሬ ሊሆን ይችላል። ለሚያድን ለማያንጽ ሰዎች ሊፈልጉን ይችላሉ። ከዛ ደግሞ ጌታ ይጠብቀን በኢየሱስ ስም። እኛም ደግሞ ሰዎችን እንፈልግ ይሆናል። ለምንድን ነው የምንፈልገው? ልናድናቸው፣ ልናጽናናቸው። አንዳንድ ጊዜ ችግራችንን share ልናደርግ ሊሆን ይችላል። አንዳንድ ጊዜ የእነሱንም ችግር ልንካፈል ሊሆን ይችላል። ይሄ እንኳ ብዙ ጥቂት ነው ያለው በመካከላችን የሰውን ችግር የሚካፈሉ ያላችሁም እግዚአብሔር ይባርካችሁ። ጌታ ኢየሱስ ግን ምን ሊሆን ነው የመጣ? ሃሌሉያ! ሊፈልግና ሊያድን። ክብር ለመንፈስ ቅዱስ ይሁን። እንኳን ፈልገ ነው አይደለም፣ ፈልጎ የሚያገኝ የሚያድን ነው የኔና የናንተ አምላክ። ዛሬ አምላክሽ ሊፈልግሽ ባለሽበት ውድቀት ላይ መጥቷል። ክብር ለመንፈስ ቅዱስ። ፈልጎ ምን ሊያደርግሽ? Save ሊያደርግሽ ከበሽታ፣ ከመቅሰፍት፣ ከሞት፣ ከችግር። ኢየሱስ ክርስቶስ ጌታ ነው። ነገራችሁን፣ ቤታችሁን፣ ልጆቻችሁን። አሜን ሃሌሉያ። ክብር ለመንፈስ ቅዱስ ይሁን። ኢየሱስ ስሙ ይባረክ። ሃሌሉያ። ክብር ላንተ ይሁን ጌታ ሆይ አመሰግናለሁ። ሃሌሉያ። ዘኬዎስ ግን ኢየሱስን አስምሩበት ወገኖቼ። ጌታ ስሙ ይባረክ። ቁመቱ አጭር ነበረና ስለ ሕዝቡ ብዛት፣ look at፣ ስለ ሕዝቡ ብዛት አቃተው። በዛችም መንገድ ያልፍ ዘንድ አለውና ያየው ዘንድ ወደፊት ሮጠ። በአንድ ሾላ ላይ፣ በአንድ ሾላ ዛፍ ላይ ማለት ነው፣ ላይ ወጣ። አሸቅቦ አየና ዘኬዎስ ሆይ አለው። አያችሁ፣ ኢየሱስ ደግሞ የእሱን የሚፈልጉትን ደግሞ እሱ ያያቸዋል። አሸቅቦ አያችሁ፣ ኢየሱስ ከሰው ከዛ ሕዝብ መካከል። ወንድሞቼና እህቶቼ፣ ፍለጋችን የኢየሱስን ዓይን የሚስብ ይሁን። ፍለጋችን ሃሌሉያ እግዚአብሔርን ክርስቶስን የሚያስመጣልን ይሁን። ሃሌሉያ። ለምን? ለፈውስ ለመቅሰፍት አይደለም። ጌታን ምን ስንፈልገው ኢየሱስ ክርስቶስ ወደኛ ይመጣል። ከልባችን፣ ከነፍሳችን፣ ክብር ለመንፈስ ቅዱስ ይሁን። አጭር ነው ይሄ ሰውዬ። ኢየሱስ ጌታ ነው። ምን አሰበ? ለምን ዛፍ ላይ አልወጣም አለ። አየዋለሁ አለ። ፈለገው። ኢየሱስ ደግሞ ለሚፈልጉትን ሃሌሉያ ይሳብላቸዋል፣ ይመጣል። ማግኔት እንዴት ነው አሁን ነካ ስታደርጉ በማግኔት ኢየሱስ ጌታ ነው፣ ይስባል አይደል? ክብር ለእግዚአብሔር ይሁን። ጌታ ወንድሞቼ እህቶቼ፣ እንደዚህ አይነት ልብ ይኑረን፣ እንደዚህ አይነት ህይወት ይኑረን፣ መንፈስ ይኑረን። ዘኬዎስ በቃ በእውነት ነበረ። ሃሌሉያ። ከልቡ ነበረ፣ ከነፍሱ ነበረ፣ ከመንፈሱ ነበረ። እሱን የሚፈልግ ህይወትን ዛሬ ይሙላብን። ኢየሱስ ጌታ ነው። ምን አለ አንድ ቦታ ላይ? ጌልጌላንም አትፈልጉ፣ ቤቴልንም አትፈልጉ፣ እግዚአብሔርን ፈልጉ፣ በህይወት ትኖራላችሁ። ኢየሱስ ጌታ ነው። አንቺም በህይወት ትኖራለሽ፣ አካባቢሽ በህይወት ይኖራል። እግዚአብሔርን መፈለግ ይሁን። ካላችሁበት ውጡና እግዚአብሔርን ፈልጉ ወገኖቼ። በዓለም ዙሪያ ላይ ያለን ዘንድሮ ለራሳችንም ለትውልዳችንም እግዚአብሔርን መፈለግ ይሁንልን። ኢየሱስ ተሳበ፣ አሸቅቦ አየ። የሚገርም ነው። እኔ የኢየሱስ አደራረግ በጣም ይገርመኛል። ጌታ ስሙ ይባረክ። ሃሌሉያ። በእምነት እሱን የሚፈልጉትን ያውቃል። በእውነት የሚፈልጉትን ያውቃል። በተዋረደ ልብና በተሰበረ መንፈስ የሚፈልጉትን እግዚአብሔር ያውቃል። ወገኖቼ ያውቃል። በኢየሱስ ስም በምን አይነት motive እኔ እግዚአብሔርን እየፈለግኩት ነው ያለሁት? አንቺስ አንተስ በምንድን ነው ዛሬ? ኢየሱስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። ሃሌሉያ። ራካፓሻ ትሮፌ እንዳለቦሳንተለመዲ ሃሌሉያ። ሼክራ ሶፕራ ዶንቼሌቤዲ ቁመቱ ያልያዘው፣ ገንዘቡ ያልያዘው፣ ወጉ ያልያዘው፣ ቀራጭነቱ ያልያዘው ዘኬዎስ ሃሌሉያ። ዛሬ ደግሞ እኛ ከተቀመጥንበት እንንበርከክ። በኢየሱስ ስም ከትዕቢታችን እንነሳ፣ ተስፋ ከመቁረጥ እንነሳ፣ ካለማመን እንነሳ፣ በእምነት እንፈልገው። ብትፈልጉኝ ታገኙኛላችሁ ነው ያለው። በጌታ በኢየሱስ ስም ኢየሱስ አሸቅቦ አየው ይላል። ዛሬ አሸቅቦ ያይሻል። በእውነት ሙጥኝ ብለን እንፈልገው ወገኖቼ። ፈልጉኝ ነው የሚለው ጌታ። ፈልጉኝ ይላል። ለአህጉራት ፈልጉኝ፣ ለምድር ፈልጉኝ። ስለ ሰልፍ ብቻ፣ ስለ ሴጣን፣ ከሴጣን የሚበልጥ ኢየሱስ አለ። ከጅኒ የሚበልጥ፣ ከሉሲፈር የሚበልጥ። እኔ ስለ ሴጣን ከፍታ አላወራም። አስደንጋጭ news ነው የለኝም። ኢየሱስ ለሚፈልጉለት ይገኛል፣ ለምድሬ ይገኛል። እፈልገዋለሁ፣ አንኳኳለሁ፣ አጥብቄ አንኳኳለሁ፣ አንኳኳ። ሃሌሉያ። ክብር ለእግዚአብሔር ይሁን። ብዙ ነገር እኮ እንዳንጸልይ የሚያደርገን ነገር አለ። በርጠለሜዎስ የኢየሱስንም በዛ ማለፍ ሃሌሉያ ሰማ ነው የሚል ወገኖች፣ ሰማና ፈለገው፣ ሙጥኝ አለ። በመጀመሪያ ደረጃ ክብር ለእግዚአብሔር። ውይ ሃሌሉያ ሃሌሉያ። ዛሬ የምትነሱ ወገኖች አላችሁ። አራግፈን እንነሳለን በኢየሱስ ስም። ተስፋ መቁረጥን፣ ትዕቢታችንን፣ ጭንቀትን፣ ግራ መጋባትን፣ እኔ አልጸልይም ወዴት አለው? አለ እግዚአብሔር አለ፣ አንቺ ጋር አለ፣ አንተ ጋር አለ፣ አንተ ጋር አለ፣ ምድሬ ላይ አለ፣ ሀገር ላይ አለ፣ በዙሪያችን። መንፈስ ቅዱስ ስም ይባረክ። እፈልግሃለሁ፣ አሜን። እፈልግሃለሁ። ይህ መዝሙር ዘምሩ እስቲ። አሜን ሃሌሉያ። ጌታ ስሙ ይባረክ። ዳግማዊት እንደ ስምሽ በዳግመሽ እግዚአብሔርን መፈለግ ይሁንልሽ በጌታ በኢየሱስ ስም። ጊዮንዬ በኢየሱስ ስም እግዚአብሔርን መፈለግ ይሁንላችሁ በኢየሱስ ክርስቶስ ስም። በፌስቡኬም ያላችሁ በጸሎት እግዚአብሔርን ብቻ ፈልጊ፣ በኢየሱስ ስም ይገኝልሻል። ጽዮንዬ እግዚአብሔርን ፈልጊ፣ ምህረትዬ እግዚአብሔርን ፈልጊ። በእውነት እንፈልግ፣ እንንበርከክ ወገኖቼ። ሃሌሉያ። አንድ ነገር አለን እኛ ኃይል፣ እኛ ጋር የመንበርከክ ኃይል፣ ክርስቶስን የመፈለግ ኃይል፣ የመጥራት ኃይል። ጥሩኝ እሰማችሁማለሁ፣ ደግሞ ምን እላለሁ? እመልስላችኋለሁ፣ ወደ እናንተም እመለሳለሁ፣ የታሰረ ነገራችሁን እፈታለሁ እኮ ነው የሚለው። ከተዋረደ ነገር ከፍ አደርጋችኋለሁ፣ አነሳችኋለሁ፣ የደረቀውን አለመልማለሁ፣ የተዘጋን እከፍታለሁ እኮ ነው የሚለው። ጸሎታችን ዛሬ፣ ፍለጋችን ዛሬ ሃሌሉያ ኢየሱስን የሚስብ ነው ወገኖቼ። ኢየሱስ አየው ይላል አሸቅቦ። እንዴ በብዙ እኮ የሚቆጠር ህዝብ እኮ ነው ያለው። አሜን ሃሌሉያ። ጥቅጥቅ ያለ ይመስለኛል እኔ እንግዲህ በጣም ብዙ ብዙ። ያቺ ሴትም ከ12 ዓመት ጀምሮ ደም ሲፈሳት የነበረችቱ ምን አደረገች? እሄዳለሁ፣ አሁን የልብሱን ጫፍ እነካለሁ፣ ምን እላለሁ? እፈወሳለሁ። ኢማኤል ሃሌሉያ። ይሄ ፍለጋ ይሙላብን። ይሄ መንፈስ ዛሬ እግዚአብሔር ይሙላብን። ሃሌሉያ። የተኙትን ቀስቅስ ጌታ። ሃሌሉያ። የመንፈስ ቅዱስ እሳት ይገባባቸዋል አሁን። አሜን። ጌታዊ ስም ይባረክ። ስለሚነሱ አንተን ሊፈልጉ ለትውልዳቸው፣ ለአህጉራት፣ ለመንግስታት አንተን የሚፈልጉ ህዝቦች ሃሌሉያ። ቤተ ክርስቲያን ስለምትነሳ ኢየሱስን የሚያስቆም ጩኸት አሜን አሜን። ክብር ለመንፈስ ቅዱስ ይሁን። ምንም አቃቅር አያስፈልግም። በቃ ምንም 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 ጋጋታ የለውም። በቃ ኢየሱስ ጌታ ነው። በጠዋት ተነስተሽ ኢየሱስ አመሰግንሃለሁ። ወመንፈስ ቅዱስ ስም ይባረክ። አንተ ነህ ዛሬ የምታስፈልገኝ። ለቀኔ አንተ ነህ፣ ለልጆቼ አንተ ነህ፣ ለጎረቤቶቼ አንተ ነህ፣ ለሚኒስቴሮች አንተ ነህ፣ ለምሁራኖች አንተ ነህ፣ ለአርሶ አደሮች አንተ ነህ፣ ለነጋዴዎች አንተ ነህ። በኢየሱስ ስም አመሰግንሃለሁ። አንተ ተራራውን ዝቅ ታደርጋለህ። አንተ በኢየሱስ ስም ኮረብታውን ትነቃቅለዋለህ። አንተ ባህሩን ትከፍላለህ። አንተ ታሻግራለህ። ሃሌሉያ! አመሰግናለሁ። ኢየሱስ ዌልካም። አሜን። ሃሌሉያ! ክብር ለእግዚአብሔር ይሁን። በዚህ በሽታ ላይ እኔ አንተን እጠራለሁ። በኢየሱስ በችግር ላይ፣ በጦርነት ላይ አንተ ጣልቃ ትገባለህ። እኔ እዚህ ተቀምጬ መቀሌ ላይ ጌታን እጠራለሁ። ፈልግኝ ብልሃል፣ ጥሪኝ ብልሃል፣ እጠራሃለሁ። ጸጥ ታደርጋለህ። ለምን? ማዕበሉንና ወጀቡን ጸጥ የሚያደርገው። ሃሌሉያ! ክብር ለመንፈስ ቅዱስ ይሁን። አብ መንፈስ ቅዱስ ክብሩን ውሰድ አንተ። አሜን። እህቶቼ ተነሱ፣ እናቶቼ ተነሱ። ኢየሱስ ሳይደክም ለምን እንደክማለን? ኢየሱስ ሳያቅተው አልሰማችሁ አላለ፣ አልገኝላችሁ አላለ። ለምንድን ነው? በኢየሱስ ክርስቶስ ስም አሜን። ፈልጊው፣ ለልጆችሽ ፈልጊ፣ ለስራሽ ፈልጊው፣ ለአገሩ ፈልጊ፣ ለትውልዱ ሁሉ። አልደክምም እኮ፣ አልደክምም፣ እኔ አልደክምም አለ እኮ፣ እኔ አላረጅም አለ እኮ ጌታ። ጌታ ስሙ ይባረክ። ጆሮቼ እናንተን ከመስማት አልደነቆሩም፣ እጄም ደግሞ ከማዳን አላጠረችም። እኔ እኮ እገኝላችኋለሁ፣ ግን ምን በሉኝ፣ ፈልጉኝ፣ ጥሩኝ፣ እመጣለሁ። ኢየሱስ ጌታን። ክብር ለእግዚአብሔር ይሁን። እኛ ዳጎን አይደለም የምናመልከው፣ ቤልዜቡል አይደለም የምናመልከው። ጆሮ ያለው የሚመልስ ፈጣሪያችን፣ ንጉሳችን፣ ረድኤታችን ስሙ ይባረክ። አሜን። ጌታ ስሙ ይባረክ። አትፈልጊ ያለሽን ዛሬ ውጊው። ዛሬ በኢየሱስ ስም ሂድ፣ እፈልገዋለሁ፣ እኔ እጠራዋለሁ። ከዚህ በኋላ እኮ አይሰማሽም። ኧረ ይሰማኛል፣ ሰምቶስ ይመልስልኛል። አያችሁ፣ ዘኬዎስ እኮ ዳግም አልተወለደም። ከቀራጭ ቀራጭ። የሚገርም እኮ ነው። የሚገርም እኮ ነው። ኢየሱስ ጌታ ነው። ሃሌሉያ። መንፈስ ቅዱስ ስም ይባረክ። አንተን የሚስብ ምልጃ ሙላብን ኢየሱስ። አንተን የሚያስመጣ፣ ታሪክን የሚቀይር፣ መዳንን የሚያደርግን ጌታው የምልጃ ህይወት ስጠን በኢየሱስ ስም። ስለሰጠን አመሰግንሃለሁ። ሃሌሉያ። ዛሬ የፈረሱ የምልጃ ህይወቶች ይታደሳሉ ይለኛል። ዛሬ ክርስቶስን ለመፈለግ ለመጣራት የደከሙ ጉልበቶች እንደሚታደሱ ሕያው እግዚአብሔር በፓልቶክም በፌስቡክም ይናገረኛል። ሃሌሉያ፣ ሃሌሉያ። ከትላንትና ደግሞ ለየት ባለ መጽሐፍ ቅዱሳችን ላይ ስናይ፣ ማቴዎስ ላይ ስናይ፣ ዮሐንስ ላይ፣ ማርቆስ ላይ ስናይ፣ ሉቃስ ላይ ስናይ በጣም የተለየ ነው። በቃ የኢየሱስ አደራረግ፣ ሰዎቹ የሚገለጡበት ንግግራቸው የሚገርም ነው። ኢየሱስ ጌታ ነው። አሜን፣ ሃሌሉያ። ጌታ ስሙ ይባረክ። ሃሌሉያ። ከሚያደክም ጋር አትድከም። ዝም በል ከሚል ጋራ በኢየሱስ ነው እፈልገዋለሁ፣ አንኳኳለሁ። አይ ከዚህ በኋላ እኮ የዚህ ዓለም ነገር እኮ ሊጠፋ ነው። አይጠፋም። ቤተ ክርስቲያን ምድር ላይ እስካለች አይጠፋም ወገኖች። ክብር ለመንፈስ ቅዱስ ይሁን። በቃ መርዶ የሚያወሩ የመርዶ መንፈስ ይሰበር ከኔና ከእናንተ ከአገር ላይ። ኢየሱስ ጌታ ነው። አሜን ነው። ክብር ለመንፈስ ቅዱስ ይሁን። ክብር ለእግዚአብሔር ይሁን። ሃሌሉያ፣ አሜን። ኦ መንፈስ ቅዱስ ስም ይባረክ። እያስተማርከን ስላለ አንተ የምትገኝልን የናዝሬቱ ኢየሱስ ከጌታ ስሙ ይባረክ። ወደዚያ ስፍራን በደረሰ ጊዜ አሸቅቦ አየና ዘኬዎስ ሆይ ዛሬ በቤትህ እውል ዘንድ ይገባኛልና ፈጥነህ ውረድ አለው። ዛሬ ከአንቺ ጋራ ኢየሱስ ክርስቶስ ሊውል ይፈልጋል። ከአንተ ጋር ከኔ ጋራ በኢየሱስም ሊውል ይፈልጋል። ፈጥነህ ውረድ። ከምን? ከዛ ከወጣበት ከሾላ ዛፍ ላይ። አይገርምም? ከቀራጭ ጋር፣ ከአጭር ሰው ጋር፣ ከኃጢአተኛም ጋር። አዎ ጌታ ኢየሱስ እኮ ምን እሱ ሲፈውስ ሰዎች ጋር ሲሄድ ምን ይሄ ኃጢአተኛ ነው፣ ሴቶቹ ጋር ሲሄድ ምን ሲል ይሄ በቃ ምንድን ነው እያሉ እኮ ያሙት ነበር። ጌታ ግን የመጣ ቅድም ብያቸዋለሁ፣ ሊፈልግና ሊያድን። እንኳን ፈልገነው አይደለም፣ እንኳን ስሙን ጠርተነው አይደለም፣ ዓለምን ሁሉ በዓይኖቹ በምሕረት ዓይኑ እየተንከራተተ እየፈለገ ነው። አሁን እየፈለገ ነው ኢየሱስ ክርስቶስ። ክብር ለእግዚአብሔር ይሁን። ወገኖቼ እየፈለጋችሁ ነው። በመጠጥ ቤት ያላችሁ፣ በዝሙት ያላችሁ፣ በ drug ውስጥ ያላችሁ፣ በጫት ውስጥ ያላችሁ፣ ተስፋ በመቁረጥ ውስጥ ያላችሁ አዳኛችሁ ኢየሱስ እየፈለጋችሁ ነው። ኑ ዛሬ ቀን ሳይጨልምባችሁ። ኢየሱስ ይወዳችኋል። ኢየሱስ እጅግ በጣም ይወዳችኋል። ሰይጣን ደግሞ እጅግ በጣም ነው የሚጠላን ወገኖቼ፣ በተለይ ቤተ ክርስቲያንን እጅግ በጣም ነው የሚጠላን። እግዚአብሔር እጅግ በጣም ይወደናል። እጅግ በጣም። አያችሁ፣ ተቃራኒውን አያችሁ። የወደዳቸውንም እስከ መጨረሻ ወደዳቸው ነው የሚለው። አባቴ ስሙ ይባረክ። ፍቅሩ ዘላለማዊ ነው። አልፋ ነው፣ ኦሜጋ ነው። እናንተ በጫት ያላችሁ በዛ ባላችሁበት በተጠቃችሁበት ይወዳችኋል። ኑ ዛሬ ኑ እንፈታችኋለን በኢየሱስ ስም፣ በኢየሱስ ስም ኑ ይላችኋል ኢየሱስ። ሃሌሉያ፣ ሃሌሉያ። ክብር ለመንፈስ ቅዱስ ይሁን። ኢየሱስ የጌቶቹ ጌታ ነው።
ችግር ብቻ አናውራ ወገኖች። የችግር spirit በኢየሱስ ስም ይሰበር። ሃሌሉያ። Lord Jesus፣ ሃሌሉያ። ይሰማል ወገኖች፣ እያስወጣኝ ነው እንትን ፓልቶክ። ክብር ለእግዚአብሔር ይሁን። ይዋጋ እንጂ አያሸንፍም፣ ያጓራ እንጂ አይነካንም፣ የእግዚአብሔርን ቅጥር ከቶ አይገባም። አሜን ሃሌሉያ። የወደደሽ እስከ መጨረሻ ይወድሻል። አሜን። የእግዚአብሔር ፍቅር ዘላለማዊ ነው። ክብር ለመንፈስ ቅዱስ ይሁን። Thank you፣ ተባረኩልኝ። በቃ በሰልፍ ውስጥ ያላችሁ ዘምሩ ይሄን መዝሙር፣ ይወደኛል በሉ እስቲ ለራሳችሁ ተናገሩ። እናንተም የተጠቃችሁ በጫት ያላችሁ share አድርጉ ወገኖች። ይሄንን በበሽታ ውስጥ ያላችሁ ጠላት ወዷችሁ አይደለም፣ በጣም ነው የሚጠላችሁ። ለዚህ ነው በሽታ የሰጣችሁ፣ ለዚህ ነው ጫት የሚሰጣችሁ፣ ለዚህ ነው stress ውስጥ የከተታችሁ። እግዚአብሔር ደግሞ በኃይል ይወዳችኋል። እኔና እናንተንም እግዚአብሔር ይወደኛል በይ። አሜን። ተባረኪልኝ። አሜን። ንጹህ ጌታ ይወደኛል፣ ወዶኛልና አዳነኝ፣ ወደ ሰፊም ስፍራ አወጣኝ። ሰይጣን ግን ምንድነው? ግልባጭ ነው እሱ፣ ኮፒ ማድረግ ስለማይ አይወድሽም ይላል። አይ በቃ እሱ እኮ አይወድሽም፣ አይወድም። እኔስ እግዚአብሔር ይወደኛል። አያችሁ፣ ዘኬዎስ ቀራጭ፣ በዛ ጊዜ ቀራጭ ኢየሱስ ጋር ሊቀርብ አይታሰብም እኮ። ከልቡ ነበር የፈለገው፣ ከልቡ ነበር ሊያየው። እዛ ሾላ ዛፍ ላይ ወጣ። እኔና እናንተ መማችን ላይ ጾም ጸሎት እያለ ወጠን ከልባችን ከነፍሳችን ከሆነ፣ እግዚአብሔርን የምንወድ ከሆነ ከምንድን ነው ይላል? ከነፍስ ከልብህ። ጌታ ስሙ ይባረክ። ይገኝልሻል የሽዬ፣ ጌታ ስሙ ይባረክ። ተገኝቶልሻል። ደዌውን አፈራረሰው፣ ምኑን አፈራረሰው አይደለም እንዴ? ቀንበሩ ተሰበረ። ሃሌሉያ። የፈለግሽው ጌታ መጣልሽ። ጌታ ስሙ ይባረክ። ውርደት ለሰይጣን ሆኖ ሄደ አይደለ? ጌታ ስሙ ይባረክ። እረፍት ሰጠሽ። ወዴት ነው ጌታሽ ባሉብሽ ቦታ ላይ እፍረት ለሰይጣን፣ ለእናንተ ደግሞ በረከት ነው የሆነው አይደለ? የሽዬ ሃሌሉያ። ክብር ለመንፈስ ቅዱስ ይሁን። አሜን። ውረድ አለው። ውረድ፣ እንውረድ፣ ጌታ ዝቅ እንበል። ክብር ለእግዚአብሔር ይሁን። እግዚአብሔር መጥቶልሻል። ውረጂ፣ welcome በይው ኢየሱስን። ወደ ጓዳሽ መጣ መንፈስ ቅዱስ እኮ በፓልቶክ plus all ተጠቅሞ መጣ። በፌስቡክ ተጠቅሞ መጣ። መንፈስ ቅዱስ መጥቷል፣ መጥቶልሻል። Welcome፣ እንቀፈው መንፈስ ቅዱስን። ሃሌሉያ። አንዳንዴ እንደ ሰው በቃ ከሰውም በላይ ለኔ በቃ love you Holy Spirit ይለዋል። አቅፍ አደርገዋለሁ። አሜን አሜን። መንፈስ ቅዱስን በቃ በብቸኝነት ጊዜ የሚያጽናና፣ የሚያበረታታ፣ ለሚፈልጉት የሚመጣ። Surprised እኮ ነው ያደረገው። ዛሬ surprised እያደረገን ነው። አሜን። እኔ surprised የሚያደርገኝም ማድረግም ወዳለሁ። ጌታ ስሙ ይባረክ። ኢየሱስ አዳኛችን ኢየሱስ። ኡፍ ሃሌሉያ ሃሌሉያ። ዛሬ ለዚህ ቤት አለ፣ ዛሬ ለእኔና ለእናንተ መዳን ነው፣ ለትውልዴ መዳን ነው፣ ለአገሬ መዳን ነው። ለሰይጣን ግን ውርደት ነው። በኢየሱስ ስም ውርደት ነው። በኢየሱስ ስም ውርደት ነው። በቆፈረ ጉድጓድ ሰይጣን ይገባል። በኢየሱስ ስም ለሕይወትህ መዳን ነው፣ ለጸጋ መዳን ነው። በጌታ በኢየሱስ ስም ክብር ለመንፈስ ቅዱስ ለአብ ለወልድ ይሁን። ኢየሱስ ጌታ ነው። አሜን። አሸቅቦ አየው። ማርቆስ 10 ላይ በርጠለሜዎስ፣ ሁልጊዜ ቃል ብናገር ብናገር አልሰለችም። ፈለገው። እንዳይፈልገው እኮ ብዙ ስጋውያን ተነስቶ ዝም በል ዝም በል፣ እውር ነው፣ አለባበሱ ጥሩ አይደለም፣ ኑሮ መንገድ ዳር ነው፣ ዝም በል አሉት። እሱ ግን አጥብቆ ወደ ማን? ኢየሱስ ማረኝ የዳዊት ልጅ ሆይ እያለ ይፈልግ ነበር። ምረት እንጠይቅ። ከፈውስ በፊት ምረት፣ ከበረከት በፊት ምረት እንጠይቅ ወገኖች። በአንድም በሌላ ደግሞ እናጠፋለን እኮ፣ ኃጢአተኞች ነን እኮ። በደል አለ፣ በንግግር አለ እኮ። በንግግር ብዛት ኃጢአት ይሆናል ይባላል መጽሐፉ ነው የሚለው፣ እኔ አይደለም። ጌታ ስሙ ይባረክ። በኢየሱስ ደም እጠበን ደግሞ ማረን እንበል። አገር ገዢዎችን ምረት አድርግላቸው እንበል። ትውልዱን ይቅር በለው እንበል። ምረት፣ ሃሌሉያ። ምረት ጠየቀው፣ ማረኝ፣ ምን አደርግልህ ዘንድ ትወዳለህ አለው። ብልህ ነው በርጠለሜዎስ። አያችሁ፣ ዘኬዎስ ብልህ ነው። አየህ፣ ዝም ብለን በልማድ ብቻ አንጨፍር። አንጨፍር ስላችሁ ምንድን ነው? ዝም ብሎ የመጸለይ ጌታን እንዴት ነው የሚስብ ጸሎት፣ የተዋረደ ልብ፣ የተሰበረ መንፈስ፣ ከእውነት የሆነ ከልብ የሆነ ስንፈልገው ይገኛል እግዚአብሔር። ሃሌሉያ። ተገኝቶ ደግሞ ጀርባህን ነካ ነካ አድርጎ አይደለም የሚሄደው። እዚህ ሀገር ሰዎች ሲያጽናኗችሁ ጀርባችሁን መታ መታ ነው የሚያደርጓችሁ። እንደውም እንባን የሚያባብሱት እነሱ። ከዚህ ደግሞ ይጠብቃችሁ። ና ውረድ አለው። ዛሬ መንፈስ ቅዱስ ነይ ውረጂ ይልሻል። ነይ፣ እኔ ከአንቺ ጋር ልውል መጥቻለሁ በኢየሱስ ስም። ሃሌሉያ። ዛሬ ለዚህ ቤት ምን ሆነ? መዳን። ኦ ሃሌሉያ። ፈጥነህ ውረድ አለ። እንፍጠን፣ ፍጠኑ።
በኃጢአት መንደር ያላችሁ፣ ሰይጣን ያታለላችሁ፣ ወደ ሲኦል ሊወስዳችሁ ነው። ዛሬ ፈጥናችሁ ውጡ። ኢየሱስ የሚወዳችሁ ኢየሱስ፣ ምሕረት የሚያደርግላችሁ ኢየሱስ፣ የልባችሁ ዓይን ሊያበራላችሁ ኢየሱስ ወደ ቤታችሁ መጥቷል፣ ወደ ደጃችሁ መጥቷል። ሃሌሉያ! ክብር ለመንፈስ ቅዱስ ይሁን። ሃሃሃ ሾፕሬቫቶ ፕሬዳ ላማሳንቶ ቼኔሜዲ። አዳኛችን ኢየሱስ እናመሰግናለን። ማሪ መንፈስ ቅዱስ ክብሩን ሁሉ አንተ ውሰድ። ዛሬ መዳን ስለምታደርግ ጌታ ሆይ ፈጥነን ግን ወደ አንተ መምጣት ይሁንልን። ህዝቤ ወደ አንተ ይምጣ፣ ትውልዳችን ይምጣ፣ ልጆቻችን ይምጡ። ሀገር ገዢዎች ወደ ምሕረት ዝቅ ይበሉ። ሚኒስቴሮች ወደ አንተ ዝቅ ይበሉ፣ አንተን ይፈልጉ ጌታ ሆይ። ይሄ መንፈስ አህጉራትን እንዲከብ እኔ እጸልያለሁ። ዛሬ አህጉራትን ሁሉ ከቤተ ክርስቲያን ይሄ መንፈስ እንዲመጣ፣ እንዲዘንብ፣ እንደ መጨረሻው ዝናብ እንዲመጣ እንዲወርድብን እንጸልያለን። እያንዳንዳችን አሁን አሜን በምንለው ላይ ጌታ ሆይ አንተን አብዝተን በኢየሱስ ስም በተዋረደ ልብና በተሰበረ መንፈስ እንድንፈልግህ እግዚአብሔር ሆይ ካለንበት መውጣት እንዲሆንልን፣ መዳን እንዲሆንልን በጌታ በኢየሱስ ስምና ስልጣን ኃይልህ እንዲመጣልን ጸልያለሁ። ወንድሞቼን እህቶቼን አሁን አነቃቃ፣ አገሬን አነቃቃ፣ ህዝቤን አነቃቃ፣ ያለሁበትን ምድር አነቃቃ። መፈታት ይሁን፣ መፍትሄ ይመጣል። መጋደሌ ደግሞ ከደም ከስጋ ጋር አይደለም፣ ከርኩሳን መናፍስቶች ጋራ ነው፣ ከአለቆች ጋራ ነው። አሁን አገሪቱን የሚያሳድድ መንፈስ በጌታ በኢየሱስ ስም የተወጋ ይሁን፣ የተመታ ይሁን። የቀኑ ጋኔን ይመታ፣ ምድቡ ሁሉ ከዙሪያችን ይፍረስ። ሐሰተኛ ሐሰት አባት ነው። ህዝቡን ልቀቅ፣ ትውልዱን ልቀቅ፣ አገር ገዢዎችን ልቀቅ፣ ሚኒስቴሮችን ልቀቅ። በኢየሱስ ስም ከተማን ገጠሩን ለቀህ ውጣ። ሂድ፣ ወደ ምድረ በዳ ሂድ። ኢየሱስ ጌታ ነው። አሜን፣ ሃሌሉያ። ክብር ለመንፈስ ቅዱስ ይሁን። አሜን። ጌታ ስሙ ይባረክ። ሃሌሉያ። መንፈስ ቅዱስ አመሰግናለሁ። ፈጥነህ ውረድ አለው። ፈጥኖ ወረደ፣ በደስታም ተቀበለው ይላል። በምን ተቀበለው? ዘኬዎስ በደስታ፣ ደስ እያለው፣ ደስ እያለን መንፈስ ቅዱስ እንቀበለው። አሜን። ደስ እያለን ኢየሱስን እያጉረመረምን አይደለም። በነገር ሁሉ በጌታ ምን ይበላችሁ ይላል? ደስ ይበላችሁ። ወገኖች፣ እኔ መንፈስ ቅዱስ ነው ይህን ቃል የሰጠኝ። መንፈስ ቅዱስ ነው ይህን መልእክት የሰጠኝ። አሜን። ጌታ ስሙ ይባረክ። በየጊዜው አዳዲስ መልእክት ነው የሚሰጠኝ። ጌታ ስሙ ይባረክ። በሰጠን ደግሞ ሊያወጣን ነው። ደስ አለው። በደስታ ተቀበለው። በደስታ ተቀበሉት። እናንተም በጌታ ያልሆናችሁ፣ በኃጢአት የተጠቃችሁ፣ በአጋንንት ተጽዕኖ ስር ያላችሁ ደስ እያላችሁ ኢየሱስን ተቀበሉ። ሊያድናችሁ እንጂ ሊፈርድባችሁ አይደለም። ነፃ ሊያወጣችሁ እንጂ ሊኮንናችሁ አይደለም። አሜን፣ ሃሌሉያ። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። መዳን በኢየሱስ ነው። ዘኬዎስ ደስ ብሎ ተቀበለው። ቀራጭ የነበረ፣ ኃጢአተኛ የነበረ፣ በጣም ብዙ ነገር የሚያደርግ የነበረ፣ ግን እይታው ግን አፈላለጉ ግን ክርስቶስ አሸቅቦ እንዲያየው አደረገው። ክርስቶስ ወደ ቤቱ፣ ውጭ ላይ እኮ አይደለም፣ ወደ ቤቱ ድረስ ገባ። ጌታ እኮ መጣ እኮ አሁን ቤታችን። አሜን። መንፈስ ቅዱስዬ እንወድሃለን። ክብር ለእግዚአብሔር ይሁን። አሜን። ሃሌሉያ፣ ሃሌሉያ። ጌታ ስሙ ይባረክ። እንደ እግዚአብሔር ያለ ማንም የለም። ዛሬ በዚህ ቤት እውል ዘንድ ይገባኛልና ፈጥነህ ውረድ አለው። ፈጥኖም ወረደ፣ በደስታም ተቀበለው። ሁሉም አይተው ከኃጢአተኛ ሰው ጋር፣ አያችሁ፣ ቅድም ብያችኋል፣ ሊውል ገባ ብለው አንጎራጎሩ። አያችሁ፣ ሁሉም አሁን ዛሬም እኮ እንደዛ እኮ ነው። ምን እቺ ድነው እንኳን ምን እቺ ዘፋኝ አልነበረች? ምን እዛ አመንዛሪ አልነበረ? ይሄ ጠጭ አልነበረ እንላለን። ያድነን። በተለይ ደግሞ በቤቱ ያለን እያንዳንዳችን መንፈስ ቅዱስ ምሕረት ያድርግልን። አሜን። አንጎራጎሩ እንዴ! እውነት እኮ ነው። ዘኬዎስ በኃጢአተኝነቱ በቀራጭነቱ ነው። እንዴ ምን ሊሰራ ኢየሱስ ከነሱ ጋር አልገባቸውም። አይናቸው እነዚህ ፈሪሳውያን ታውሯል። ለምን ዓላማ ኢየሱስ ወደዚህ ምድር እንደመጣ እንኳን አላወቁም። ያለማወቅ ወራት ደግሞ በኢየሱስ ስም አልፏል። ማወቅ ይሁንልን። አሜን። ኢየሱስ ጌታ። አንጎራጎሩበት ይላል። ያንጎራጉሩ እንጂ እስቲ እንየው። ዘኬዎስ ግን ቆሞ ጌታን፣ ጌታ ሆይ ካለኝ ሁሉ እኩሌታውን ለድሆች እሰጣለሁ፣ ማንንም በሐሰት ከስሼ እንደሆንኩ አራት እጥፍ እመልሳለሁ አለው። ኢየሱስም እርሱ ደግሞ የአብርሃም ልጅ ነውና ዛሬ በዚህ ቤት መዳን ሆኖለታል፣ የሰው ልጅ የጠፋውን ሊፈልግና ሊያድን መጥቷልና አለው። አይገርማችሁ? ዘኬዎስ በቃ ኢየሱስ በቤቱ ሲገባ እንደ ድሮ ይሆናሉ አላለም። በስንት እጥፍ? የሚገርመው ኢየሱስ ክርስቶስ ጌታ ነው። ሁሉ ዘኬዎስ ግን ቆሞ ጌታን ጌታ ሆይ ካለኝ ሁሉ እኩሌታውን፣ አያችሁ፣ ክርስቶስ ደግሞ የተገኘለት፣ ክርስቶስ በውስጡ የተቀመጠ ደግሞ ካለኝ ሀብቴ እኩሌታውን ለማን አለ? ለድሆች አካፍላለሁ። ትናንትና ግን ይሄ ህይወት የለውም ዘኬዎስ። ዘኬዎስ ቀራጭ ነው። ዘኬዎስ ለራሱ ብቻ የሚኖር ነው። ወገኖቼ በዚሁ አጋጣሚ በዚሁ ከቃሉ የተነሳ ልናገር፣ ለራሳችን ብቻ ይሆን የምንኖረው ወይስ sharing ህይወት አለን? ክርስቶስ የተገኘለት፣ ክርስቶስ ውስጡ ያደረ፣ ክብር ለመንፈስ ቅዱስ ይሁን፣ ያገኘው ህይወቱንም ገንዘቡንም ያካፍላል። ዘኬዎስ ህይወቱ በቃ ዳንኩኝ፣ ሃሌሉያ ድኛለሁ፣ በቃ I am saved, I am saved፣ ሃሌሉያ ሃሌሉያ፣ እኔ እኮ ቀራጭ ነበርኩ፣ የትላንትናውን እኔ እኮ ኃጢአተኛ፣ እኔ እኮ ሰካራም ነበርኩ ብሎ አይደለም አሁን ሲያወራ የምናየው። እዚህ ጋር ምን አለው? የሚገርም እኮ ነው። Immediately እኮ ነው የዳነው። በቃ ወዲያውኑ አይኑ ተከፈተለት። ጌታ ቤቱ መጣ፣ ተገኘለታ፣ ነቃዋ፣ አይኑ ተከፈታ። ጌታ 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 ብሎ ጠርቶት አያውቅም። ኢየሱስ አያውቀውም። እኔና እናንተ ከዳን በኋላ ኢየሱስ ጌታዬ ነው ያልነው። ክብር ለመንፈስ ቅዱስ ይሁን። ስለ መዳናችን ጌታ ስሙ ይባረክ። ግን እዚህ ጋር ሁለት ነገር ነው የሚናገረው። ካለኝ እኩሌታውን ለድሆች እሰጣለሁ። እኩሌታውን ለድሆች እየሰጠን ነው። ድሆች አሉ እኮ። እግዚአብሔር አንዳንዴ ፍቅራችንን ሊፈትን ድሆችን ያስቀመጠ ይመስለኛል። አሉ እኮ ድሆች አሉ። ለድሆች የሚያካፍል ህይወት አለ። ሃሌሉያ። እኩሌታውን ለድሆች እሰጣለሁ። ደግሞ ስሙ፣ ማንንም በሐሰት ከስሼ እንደሆንኩኝ አራት እጥፍ እመልሳለሁ አለው። አያችሁ፣ በሐሰት ይኸው አስምሩበት ወገኖቼ። ሁለት ነገር ከዳነ በኋላ ሁለት ነገር በሐሰት ማንም ምንም ሳያደርገኝ ሳላይ ሳይገባኝ ሳላቅ፣ በሐሰት ማለት ሐሰተኛ ወሬ ማለት ነው። ሐሰተኛ ምስክር ማለት ነው። ሐሰት ምንም ሳይሆን አይገርምም? ከስሼ እንደሆንኩ አራት እጥፍ እመልሳለሁ። በዚህ ጋር ደግሞ እጥፍ አራት እጥፍ አራት እጥፍ ምሕረት አደርጋለሁ። አራት እጥፍ። ቀራጭ እንግዲህ የሚቀርጠው እንዴት ነው? ብዙ ነው አይደል እንዴ? ለነዚህ ሁሉ በሐሰት ገንዘቡን ወስዷል። በሐሰት ነው ትርፍ የሆነው ያተረፈው። በአራት እጥፍ ይህን ገንዘብ እመልሳለሁ። በአራት እጥፍ ወገኖቼ፣ ከዳን በኋላ ደግሞ ጽድቅን በአራት እጥፍ ነው ጽድቅን ማድረግ ያለብን። እውነትን በአራት እጥፍ ነው ማድረግ ያለብን። ቅድስና በአራት እጥፍ ነው። መታዘዝን በአራት እጥፍ ነው። ሰዎችን መውደዳችን በአራት እጥፍ ቃሉ ነው። ክብር ለእግዚአብሔር ይሁን። ያለንን እኩሌታ አሜን። ሁለት ካለ እንደው ሁለት ካለ ይላል ደግሞ በሌላ ቦታ ላይ አንዱን ለሌለው ለወንድም ስጥ ይላል። እኔና እናንተ ሳጥናችን ወይንም ደግሞ ባንካችን ይመስክር። የሆነ ትንቢት የምትፈልጉ ዛሬ ትንቢት መጥቶላችኋል። የጸናው የእግዚአብሔር ቃል። የሆነ በቃ መገለጥ ህልም ብቻ ይምጣልኝ የምትሉ no፣ ይኸው መገለጥ መጥቷል። ከቃሉ በላይ መገለጥ የለም። በትንቢትም አምናለሁ። ከሁሉ ግን ትንቢትም ያልፋል፣ መገለጥም ያልፋል። ከሁሉ ግን ለዘላለም ጸንቶ የሚኖረው ሕያው የእግዚአብሔር ቃል፣ የጸና ቃል አለን ይላል እግዚአብሔር ቃል። ጌታ ስሙ ይባረክ። አሜን። የዕብራውያን ጸሐፊ ኢየሱስ ጌታ ነው። እኩሌታ እየሰጠን ነው። አሜን ነው፣ እየሰጠን ነው። Immediately እኮ ነው ይሄን ያደረገው። እኛ ስንት ዓመት ነው በጌታ ቤት የቆየን ወገኖቼ? ስንት ዓመት? እባካችሁ እርዱ፣ እባካችሁ ወንድም ወገኖቼ። በዚህ አጋጣሚ ሐዋርያቶች መካከል ችግር አንድም ችግርተኛ የለም። እኛ መካከል በቤተ ክርስቲያን እንኳን ስንት ችግርተኛ አለ እኮ። ስንት ምንድን ነው እቺ ደግሞ እንዲለብሳ ግን ችግርሽ ምንድን ነው? ምንድን ነው ጸጉሯ? ድሮ እንደዚህ አልነበርሽም። ምንድን ነው ችግርሽ? እስቲ እንጸልይ እንኳ የሚል በጣም rare ነው። እኛ ቤት እንኳን ብዙ ችግር አለና እኔ አገር ቤት እያለሁ ብዙ ጊዜ church ውስጥ ሁል ጊዜ የማየው የሰው ጫማ ያለውና ጫማቸው ወንድሞች ጫማቸው ተንሻፎ ካየው አለቅሳለሁ። በቃ ዛሬ ለወንድሜ ጫማ ግዛ ጌታ ሆይ። ጸሎት ርዕስ ማታ ማታ የምሰጠው ያንን ነው። እንዴ አንድ እህቴ ያለችና ጫማቸውን ለምን ነው የምታይ? አላቅም። እኔ አይኔን ደግሞ በዚህ ከፍቶ ክብር ለእግዚአብሔር ይሁን። ጌታ ሆይ ጫማ ግዛለት እየሰበከ የሚገርማችሁ በሚቀጥለው ቆንጆ ጫማ አድርጎ አየዋለሁ። ደስ ይለኛል። አልነግረውም፣ ጸልይልሃለሁ፣ ጌታ እንዲህ አለኝ፣ አሳየኝ፣ ምን አገባኝ እኔ። ኢየሱስ ጌታ ነው። ጉስቁልቁል ሲል አይኔ ያያል።
ብዙ ጊዜ ከጎስቋሎች ጋር ነው በቤተ ክርስቲያን ውስጥ የምታወቀው። እና አንድ ሰው ሁልጊዜ አገልጋይ ነው በቤተ ክርስቲያን እንደዚህ ይለኛል። አንድ ጊዜ አዳር ጸሎት እኛ ቤት መጥቶ አንቺ ማራ ትሬዛ የምትሆኝ ይመስለኛል አለኝ። እና አላቅም ነበር ስለ ማራ ትሬዛ፣ ስለ ካትሪን ኩልማን እና ስለ ማራ ትሬዛ አላቅምና ብዙ ጊዜ መጽሐፍ ቅዱስ ውስጥ ማራ ትሬዛ እና ካትሪን ኩልማንን እፈልጋቸው ነበር። ከዛ ማራ ትሬዛን እዛ አወቅኩኝ። ካትሪን ኩልማን ደግሞ በቃ ብዙ ጊዜ በቃ የት ጋር ኦሪት ጋር ፈልጋለሁ፣ አዲስ ጋር ፈልጋለሁ። በዚህ ምድር መጥቼ ነው ያወቅኳት ካትሪን ኩልማን። ምን ነው በኖረች አሁን እላለሁ። እንደዚህ ነሽ አንቺ ብሎ ስለሚነግሩኝ ነው። ኢየሱስ ጌታ ነው። አሜን። ክብር ለእግዚአብሔር ይሁን። ምሳሌ የሚሆኑልን ከካቶሊክም አለው ከፕሮቴስታንትም አለው። ዛሬም አላችሁ እኩሌታ የምታካፍሉ ካላችሁ sharing ከጉድለታችሁ የምታገለግሉ እግዚአብሔር በነፍስ በስጋ ይባርካችሁ። ጸሎትን የምታካፍሉ፣ ቃልን የምታካፍሉ ካላችሁ በቃ እንቅልፋችሁን መስዋዕት የምታደርጉ በመካከላችንም አላችሁ። እግዚአብሔር ይባርካችሁ። ግን ሊበዛልን ይገባል። አሜን። በዚህ መታወቅ አለብን። ሴጣንን በዚህ ድል ማድረግ አለብን ወገኖቼ። ኢየሱስ ጌታ ነው። ዳንኩኝ ብዬ bravo ብዬ ሁልጊዜ activity ን church ላይ፣ activity ን ፌስቡክ ላይ፣ activity ን ፓልቶክ ላይ ብቻ አይደለም። እነዚህ ነገሮች ሁሉ አሉ። Immediately ይሄንን ያደረገው ዘኬዎስ። አሜን። እጥፍ እችን ነገር ያዙልኝ ወገኖቼ። 7 እጥፍ ይቅር ብለናል። የበደሉህ እንዴት ነው? 7 ጊዜ 7 ነው የምለው። እኛ ደግሞ 7 ጊዜ 7 ወደ ጉድጓድ ነው የምንከታቸው። ጌታ ምሕረት ያድርግልን። አሜን። ጌታ ስሙ ይባረክ። እንግዲህ ከዘኬዎስ ሕይወት ይሄን ነው የምንማረው ዛሬ። እና ፈለገው፣ አሸቅቦ ኢየሱስ ክርስቶስም አየው። ከዛ ደግሞ አይቶ ዝም አላለው። የአፈላለጉ ክርስቶስን አስገኘለት። ክርስቶስን ወደ ዘኬዎስ ሕይወት አመጣው፣ ወደ ቤቱ አመጣው። Completely ሃሌሉያ። 365 ዲግሪ ነው በቃ የተቀየረው ዘኬዎስ። ክብር ለመንፈስ ቅዱስ ይሁን። ሰውን እስከሚያስገርም እስከሚያነጋግር ነው ህይወቱ። በመዝሙር ብቻ አልታወቀም። አንዳንድ ጊዜ ለሰዎች ስጦታን ለመስጠት ከአቅሜ በላይ ሲሆን አንዳንድ ሰዎችን ስጠይቅ ቆይ እስቲ መባ ሰብስበን እናካፍላለን ምናምን ይጠፋሉ። በቃ እኔ ደግሞ ሰውን መጠየቅ ብዙ አልወድም፣ ይቅርታ አድርጉልኝ። እና አንዴ ከጠየቅኩ ካልመለሱልኝ ጌታ ሆይ እርዳኝ፣ መንፈስ ቅዱስ እርዳኝ። 50 ሎሚ ይላሉ አባቶቻችን፣ ለ50 ሰው ቀሊል ነው፣ ለአንድ ሰው ግን ሸክም ነው ይላሉ። እና መንፈስ ቅዱስ እርዳኝ እላለሁ። መንፈስ ቅዱስ ብዙ ጊዜ ይረዳኛል። በቃ ከየት እንደሚያመጣቸው አላውቅም። አምጥቶ ያ ያሳየኝ ቦታ ላይ ወስደዋለሁ፣ በትነዋለሁ። ደስ ይለኛል። ጌታ ስሙ ይባረክ። ሃሌሉያ። በቃ ይሄ እንግዲህ የኔ ነው፣ የኔ ሸክም ነው፣ የኔ እይታ ነው። ምን ላድርግ? አዎ የማያደርጉ ማይንቀሳቀሱ አሉ። በቃ እንደ ኮሬ ውሃ። ኧረ በኢየሱስ ስም ያንቀሳቀሳቸው የእስራኤል ቅዱስ። Share አድርጉ ቅዱሳን። አሜን። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። አሜን። ተባረኩልኝ። በጣም ወዳችኋለሁ። እና በዘኬዎስ ህይወቱ ማንን አስገኘለት ወገኖች? አፈላለጉ ስለመፈለግ ነው። እግዚአብሔርን መፈለግ ስንፈልገው ይገኝልናል። ማንን አመጣለት? አሸቅቦ ኢየሱስ አየው፣ መጣለት። ከዛ ምን ሆነ ነው የሚለው? ዘኬዎስ ህይወቱን ለወጠው። የይቅርታ ሰው ሆነ፣ የፍቅር ሰው ሆነ። ለጋስነት ህይወት ውስጥ፣ ድሮ እኮ ለጋስ አይደለም። ቀራጭ ማለት ቀረጥ የሚቀርጥ እኮ ነው አይደል? በትርፍ በ more ገንዘብ በቃ ከሚገባ በላይ አይደል? ለወልዶ በቃ ወልዶ ወልዶ ወልዶ። በኢየሱስ ስም ምን አይነት ነገር ነው ወገኖቼ? በጣም ከባድ ህይወት ውስጥ ነው የነበረው ዘኬዎስ። የትኛውም ከባድ ህይወት ውስጥ ሆኖ እግዚአብሔርን ፈልጉ ይገኝላችኋል፣ ህይወታችሁን ይቀይራል። ከዛሳ ተቀየረ። ለዛም ቤት መዳን ሆነ፣ ደስታ ሆነ። ሃሌሉያ። የሰው ልጅ ደግሞ የመጣው የጠፋውን ሊፈልግና ሊያድን ነው። በአንድም በሌላ ትላንት ስታገለግሉ የነበራችሁ፣ ትላንት ልዩ ጸጋ ሰዎችን encourage ከኔ በሚበልጥ እጥፍ ስታደርጉ የነበራችሁ፣ በአንድም በሌላ የወደቃችሁ የጠፋችሁ ከእግዚአብሔር እይታ በኢየሱስ ስም ሃሌሉያ ዛሬ ጌታ ኢየሱስ ይፈልጋችኋል። መዳን ለእናንተ ያደርጋል። በእጥፍ ይቀባችኋል። በእጥፍ ያስነሳችኋል። በበቀል ነው የሚያስነሳ። በሀብትም ሲባርክ እኮ ለሌሎች ሃሌሉያ ጠላትን እንድትበቀሉ ያደርጋችኋል። ጠላትን እንዴት ነው የምንበቀል? በመስጠት፣ ሰዎችን በመስጠት ደግሞ መባረክ፣ ሰዎችን ይቅር በማለት በመውደድ። ወገኖቼ ጀግኖች ያድርገን። በዚህ ጌታ ስሙ ይባረክ። በዚህ መታወቅ እኔ በሰማዩም በጠላትም ምድር ላይ እፈልጋለሁ። በቃ በምንም ነገር መጉደል የለብኝም። ዛሬ ኢየሱስ ኑ ይላችኋል። ለእናንተም እንጸልያለን። እግዚአብሔር የተጠቀመበትን እንደ ሸንኮራ አገዳ መጦ አይጥልም። ይወድሃል ወንድሜ። ጌታ ስሙ ይባረክ። አሜን ሃሌሉያ። ጌታ ስሙ ይባረክ። መዳን ሆነላቸው እነ በርጠሌሜዎስ መዳን ሆነላቸው። እይታቸውን ሃሌሉያ አበራላቸው። አፈላለጋችን ግን እንዴት ነው ወገኖች? ክርስቶስን የምንፈልግበት እስከ መቼ ነው? እስከ የት ድረስ ነው? ዛሬ እንነሳ፣ አብዝተን እንፈልገው፣ አብዝተን። አሜን። አንድ ጊዜ ኤልያስ፣ ነቢዩ ኤልያስ ዝናቡ ይዘንባል ውጣ አለው አይደለ? ከዛ ደመና አይቶ አይደለም ቀድሞ የነበሩት ነቢያቶች፣ ውሽንፍሩን አይቶ አይደለም። ዘንድሮ ግን የሆነ ጦርነት የሆነ news ሲሰሙና አስደንጋጭ ዜና ብሎ ነው የሚያወጡ። ደግሜ እላለው በእናንተ ላይ በእውነት እግዚአብሔር ይገስጻችሁ፣ እናንተ እግዚአብሔር ይገስጻችሁ። ኢየሱስ ጌታ ነው። እነ ኤልያስ ግን ምንም ደመናም የለም፣ ምንም ውሽንፍርም የለም። ወገኖች ስንት ጊዜ ነው ተንበርክኮ የጸለየው? ስንት ጊዜ ነው? ኢየሱስ ጌታ ነው። እሱን ክፍል እናይና እጨርሳለሁ። ወንድሞቼና እህቶቼ ጸለይኩ ጸለይኩ ምንም ነገር የለም አትበሉ። ነገራችን ክርስቶስ እስከሚመጣ ድረስ አጥብቀን ሰባት ጊዜ ነው የጸለየው። እዛ አንደኛ ነገስት ላይ አለ። ክብር ለእግዚአብሔር ይሁን። የእግዚአብሔር ስም የተባረከና የተመሰገነ። ባለፈው ምሽግ ውስጥ በነበርኩበት ጊዜ እግዚአብሔር ከሚናገረኝ አንዱ ይሄ ነው። ጌታ ስሙ ይባረክ። መጽሐፈ ነገሥት ምዕራፍ 18 ላይ እናገኘዋለን። እዚህ ጋር ክብር ለእግዚአብሔር ይሁን። ኤልያስም ከአክዓብ የዝናቡን ውሽንፍር እጅግ ነውና ተነስተህ ውጣ፣ ብላ ጠጣም አለው። ለአክዓብ ምን አለው? የዝናቡ ውሽንፍር እጅግ በጣም ከፍ ያለ ነው፣ ሂድ ውጣ አለው። ዝናብ እኮ የለም፣ ዝናብ የለም። የሚገርም ነው። አክዓብ ሊበላ ሊጠጣ ወጣ፣ ኤልያስም ወደ ቀርሜሎስ አናት ወጣ ይላል። አያችሁ፣ ቅድም ሾላ ዛፍ ላይ ይላል። ይሄ ደግሞ ቀርሜሎስ አናቱ ላይ፣ ተራራ አናት ላይ ወጣ። ጸሎት ወገኖቼ በእግዚአብሔር ፊት ከፍ የምንልበት ነው። በቃ ከእግዚአብሔር ጋር ብቻ የምንገናኝበት ነው። በቃ እግዚአብሔርን መፈለግ ምንም በቃ quiet፣ እንደው በእውነት መዝሙር ምናምን አትከፋፍቱ። ውስጥ ጸጥ ብላችሁ እግዚአብሔርን ብቻ ፈልጉ ፈልጉ። በቃ የጸሎት ጊዜያችሁ ወንድሞችና እህቶቼ quiet ይሁን። በቃ መንፈስ ቅዱስ ጋር እንዴት ጌታ እንደሚመጣ፣ አቤት ድምፁ፣ አቤት የእግዚአብሔር መንፈስ በጣም ነው ፍስስስስ የሚል። ሃሌሉያ! ክብር ለመንፈስ ቅዱስ። ደስ ይለኛል እኔ ከጌታ ጋር ያለኝ ጊዜ። ጌታ ስሙ ይባረክ። አሜን፣ ሃሌሉያ። ከዛ ወደ ቀርሜሎስ አናት ወጣ፣ ፊቱንም በጉልበቱ መካከል አድርጎ በግንባሩ ተደፋ። በጣም ልጅ ሁኜ ይህንን exercise አደርጋለሁ። እንዴት አድርጎ ነው ኤልያስ እስቲ በግንባሬ በቃ እንደዚህ ጉልበቶች እንትን አደርግና፣ ይሄ ወገኖቼ መንፈሳዊ መገለጥ ነው። በእግዚአብሔር ፊት በእውነት መደፋት ማለት ነው። መሰበር ማለት ነው። በእምነት መሆን ማለት ነው። በመረዳት መሆን ማለት ነው። ክብር ለመንፈስ ቅዱስ ነው። ጉልበቴ ብቻ ተንበርክኮ ግንባሬ ተደፍቶ እምነት ከሌለኝ፣ መረዳት ከሌለኝ፣ በማስተዋል ካልሆነ፣ በእምነት ካልሆነ፣ በተዋረደ ልብ ካልሆነ፣ በእውነት ካልሆነ ምንም በቃ ምንም ከሌላው አይሻልም። ወንድሞቼ እናቶቼ፣ እነ ኤልያስ ግን በእውነት ነው። በቃ ሃሌሉያ። በቃ ከውስጣቸው ነው፣ ከልባቸው ነው፣ ከነፍሳቸው ነው። በቃ እግዚአብሔርን የሚፈልጉት የነበረው በባዶ ነገር፣ በምድረ በዳ ነገር፣ ሰማይ ምንም ነገር ዝናብ ዝናብ ሳይሸት ወገኖቼ፣ ጉምም የለም። አሁን ሰሞኑን እኛ ጋር በጣም በጋ ነበር አይደል እንዴ? Summer ነበር። ግን አየሩ ሁሉ ይንጓጓል። በቃ አንዴ እጄን ወደ ላይ ያነሳለሁ፣ አንዴ ምድሪቱን ይዛለሁ። ኧረ እግዚአብሔር በኢየሱስ ስም እኔ ቤተ ክርስቲያን ነኝ፣ ምድር ላይ ያለው ወጀብን አንሳ፣ ጎርፍን አንሳ፣ ወንጌል ሰው ሳይሰማ አይሂድ። በቃ እግዚአብሔር በቃችሁ በለን። አንደኛ መጸለይ ያለብን ወገኖቼ፣ መጸለይ ያለብን እኔና እናንተ ምድር ላይ አስቀምጦናል። እኛ አምባሳደሮች ነን። በዚህ መፈለግ አለብን። እግዚአብሔር ጸሎትን ሰምቶ የሚመልስ ነው። እግዚአብሔር ምሕረት የሚያደርግ ነው። ቤተ ክርስቲያኖች መንቃት አለብን። More, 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 more ከተለማመድናቸው ጸሎቶች መውጣት አለብን። በቃ በወደ እግዚአብሔር ነፍሳችንን ብቻ፣ ነፍሴን በፊትህ አፈሳለሁ ይኸው፣ አፈሳለሁ ይኸው፣ ጌታ ጸሎቴንም እንደምትሰማ አምንሃለሁ። እሰይ ልልልልልልልልልልልልል። ሃሌሉያ! ክብር ለአብ ለወልድ ለመንፈስ ቅዱስ ይሁን። ተባረኩልኝ ወገኖች። ሃሌሉያ! አይሰማሽም የሚል ጆሮው ይደፈን፣ ምላሱ ይታሰር። እግዚአብሔር ግን ቤተ ክርስቲያንን ዛሬ ይሰማል። ቤተ ክርስቲያንን አንቺ ነሽ፣ እኔ ነኝ። ሃሌሉያ! ወይ የእግዚአብሔር መንፈስ እያለፈ ነው። አሜን። ክብር ለአብ ለወልድ ለመንፈስ ቅዱስ ይሁን። አመሰግናለሁ ጌታ። በግንባሩ ተደፍቶ ብላቴናውን ወጥተህ ወደ ባህሩ ተመልከት አለው። ወጥቶም ተመለከተም፣ ምንም ምንም የለም አለው። እውነት እኮ ነው፣ ምንም የለም። እርሱ ሰባት ጊዜ ተመላለስ አለው። አያችሁ ወገኖች፣ ስንት ጊዜ? ሰባት ጊዜ። ኢየሱስ ጌታ። ተመላለስ አለው። በሰባተኛው ጊዜ እነሆ የሰው እጅ የምታክል ታናሽ ደመና ከባህር ወጣች አለው። እርሱም ደመናው ከባህር ወጣች አለ። እርሱም ወጥተህ አክዓብን ዝናብ እንዳይከልልህ ሰረገላውን ጭነህ ውረድ በለው አለው። ከጥቂትም ጊዜ በኋላ ሰማዩ ከደመናው ከንፋሱ የተነሳ ጨለመ፣ ብዙም ዝናብ ሆነ። አክዓብም በሰረገላው ተቀምጦ ወደ ኢይዝራኤል ሄደ። የእግዚአብሔርም እጅ በኤልያስ ላይ ነበረች። ወገቡንም አሸንፍጦ ወደ ኢይዝራኤል እስኪገባ ድረስ በአክዓብ ፊት ይሮጥ ነበረ። አሜን፣ ሃሌሉያ! ክብር ለእግዚአብሔር ይሁን። አሜን። በቃ ወንድሞቼ እናቶቼ፣ ስንት ጊዜ ተመላለስ አለው? ሰባት ጊዜ። ለምን ሰባት ጊዜ አለው? አንድ ጊዜ አይበቃም? ሁለት ጊዜ አይበቃም? ሶስት ጊዜ አይበቃም? አንድ አይበቃም? እሱ እኮ ታላቅ የእግዚአብሔር ሰው ነው። እግዚአብሔር አፍ ከሱ ጋር ነው ያለው። መንፈስ ቅዱስ አለ። ሃሌሉያ። በቃ አጥብቀን ደጋግመን በመጸለይ፣ በእምነት በመጸለይ፣ የለም አይደል? አለ። ዝናብ ይዘንባል በኢየሱስ ስም። ከክፉ ደግሞ የሚሆን ይቆማል በጌታ በኢየሱስ ስም። እኔ ግን እግዚአብሔርን እፈልገዋለሁ። የኤልያስ አምላክ እኮ ነው የምናመልከው ወገኖቼ። የነ ጳውሎስ አምላክ እኮ ነው። መርከቢቱ እንጂ፣ ሃሌሉያ፣ የሰው ነፍስ ማንም አይጠፋም አለ። ጌታ አጠገቤ ሆኖ ያበረታኛል። አትፍሩ፣ አይዟችሁ አለ። ኧረ በኢየሱስ ስም የእምነት ጸጋ ይግባብን። ኢየሱስ ክርስቶስ የጌቶች ጌታ ነው። ኧረ ተስፋ አትቁረጡ ወገኖቼ። ሃሌሉያ። ከልማድ ጸሎት እንውጣ፣ ከልማድ ስብከት እንውጣ፣ ከልማድ ማስተማር እንውጣ። በእውነት እንማልድ። Jesus name። ሃሌሉያ። ሰማያት ይከፈታሉ። አጥብቀን ደጋግመን እንጸልይ። ጌታ ስሙ ይባረክ። ለአገር መሪዎች እንጸልይ ወገኖቼ። ጌታ ስሙ ይባረክ። ሃሌሉያ። እግዚአብሔር ድንቅ ታምራትን ያደርጋል። ሃሌሉያ። ይችላል አምላካችን። ጌታ ስሙ ይባረክ። ሃሌሉያ፣ ሃሌሉያ። በነገርሽ ላይ አትድከም እህቴ። በጉዳይ ላይ አትድከም። በልጅ ጉዳይ አትድከም። በበጀት ጉዳይ አትድከም። በበሽታ ጉዳይ አንድከም። ለአምላካችን ለእግዚአብሔር የሚሳነው ነገር የለም። የኤልያስ አምላክ ዛሬም ሰማያትን ይከፍታል። ከማይቻል ነገር የሚቻል ነገር ያወጣል። ጌታ ስሙ ይባረክ። ይሄ ሰውዬ እንዴት ይድናል አትበልም። ጌታ እግዚአብሔር ያድናል። አንድ ጊዜ በምኖርበት ቤት ውስጥ ጌታ አንድ ሰፈር ላይ ግቢ አለኝ። እዚህ ፓልቶክ ላይ መስክሬያለሁ ባለፈው ጊዜ እና ሂጂ አለኝ። እሺ። እና አካባቢው በጣም የተጎሳቆለ ነው። አካባቢው ራሱ ሰዎቹ እንዴ፣ ኧረ ጌታ ወይ ቤተሰቦቼ አብደሻል ይሉኛል። ገና ወደ ጌታ ያልመጡ ናቸውና አንዳቸውም አልዳኑ። አሁንም አብደሻል ነው የሚሉኝ። ኧረ መንፈስ ቅዱስ ስምህን አክብር ነው የምለው። ወገኖቼ ስሙን ያከብራል። አሜን። ከኔ ጋር ናችኋል። ፓልቶኮችዬ ተባረኩልኝ፣ እወዳችኋለሁ። እና እኔ በአንቺ አካባቢውን አድናለሁ አለኝ። እንዴ ጎስቁል ብለዋል ወገኖቼ፣ በጣም ጉስቁል ቤቱ በቃ አዲስ አበባ ውስጥ ነው የምላችሁ። እሺ ጉስቁል። ኢየሱስ ጌታ ነው። ሄድኩ። የገባሁበት ቤቱ ራሱ እንደዚህ ወንፊት ነው። በቃ ልብሶቼ ማታ ማታ እንደዚህ ወታትፌ ነው የምተኛው። አፈር ነው። በዛ ላይ እንጸልያለን። አንዲት ልጅ ብቻ ናት የዳነችው። በእሷ ምክንያት ነው እዛ ሄድኩት። ቤታቸው አልዳነም። ያ ብቻ አይደለም፣ ከእኔ ደግሞ ሌላም ወጪ ይፈልጋሉ። እኔ በእምነት የምኖር ግን ባጀቴን ጌታ እየለቀቀልኝ ለእነሱም share አደርጋለሁ። መጸለይ ነው በቃ። አፈሩ ላይ ሆኜ አድናለሁ ብለኛል። ወገኖቼ የአካባቢ በጥንቆላ ጠንቋይ የሚያጎሳቁል ወገኖቼ፣ በተለይ በአገራችን ውስጥ ያላችሁ ቤተክርስቲያኖች እባካችሁ እንደው ከሌላ ነገር ወጣችሁ በትህትና ልጠይቃችሁ፣ በየሰፈሩ ላይ እየሄዳችሁ ሲጸልዩ እባካችሁ ደግሞ ድንቡሎ እንዳትጠይቋቸው አደራችሁ። እሺ ዝም ብላችሁ ሲጸልዩ አስደንጋጭ ወሬ ምናምን ከምትሉ በጌታ ፍቅር ልጠይቃችሁ፣ ሰፈር እኮ በአንተ ነፃ ነው የሚወጣው። ሂዱ ወደዛ ሂዱ ነው የተባልን እኮ። አሜን። እኔና እናንተም ላለንበት እችን ምድሪቷን ይዘን እንጸልይ። እኛም ለዚህ ምድር እኔና እናንተም አምባሳደሮች ነን። አሜን። አይመችም፣ አይመችም። በቃ የዓለም እኔና እናንተን አይመችም። በእኔና በእናንተ ግን እግዚአብሔር ይሰራል። ጌታ ስሙ ይባረክ። እኔ ይሄን ነው የማምነው። አሜን። ከዛ መጸለይ ሆነ፣ መጸለይ ሆነ፣ መጸለይ ሆነ። አንድ ጊዜ በጣም ታመምኩ ወገኖቼ፣ በጣም headache ልነግራችሁ አልችልም። በጣም በድንገት በቃ እንግዲህ አብደሻል ነው የሚሉኝ። እንግዲህ እግዚአብሔር ስምህን አክብር አልኩ እና ወደ ሆስፒታል ሄድኩኝ። 20 ብር ነበረች እጄ ላይ ያለችው፣ ይዤ ሄድኩኝ። የ10ሩንም የታክሲ ወሰደብን።
በኮንትራት ይዞ ስለሄደ 10 ብቻ ቀረች። እንግዲህ በ10 ብር ሆስፒታል መሄድ ስንሄድ ለካ የዛን ጊዜ ኮቪድ እንትን ኮቪድ አይደለም ታይፎይድ ገብቶ ነበርና ብዙ ሰዎች የሚሞቱበት ጊዜ ነው። ራስ ምታት እኔ በእውነት ከዛ ወዲህም እንደዚህ አይቼ አላውቅም፣ ለዘላለምም አልየውም። እንዴት ብዬ እንደምነግራችሁ አላውቅም። በኋላ ሄድን። ስንሄድ በር ላይ አንዲት ነርስ እህቴ ተቀበለችኝ እና ሆስፒታሉ ላይ ስለማገለግል ነው የምታውቀኝና መቼ ነው ያመመሽ? ወይ እኔማ ከአንድ 3 ቀን በላይ። ኧረ እንደዚህ እንዳትይ አለች። እነ ምን ልበል አያክሙሽም። ከዛ ገባው emergency ከተቱኝ። ኢየሱስ ጌታ ነው። ግሉኮስ ምን አመጡና እንዴ አንቺ እኮ በ high level ላይ በታይፎይድ ታመሻል፣ ገጠር ሄደሽ ነበር ይሉ። ኧረ እኔ አልሄድኩም። ምን አይነት ውሃ ጠጥተሻል? እኔ እንጃ በቃ ውሃ ውሃ ነው፣ የቧንቧ ውሃ ነው የምጠጣው። በዛ ጊዜ ታስታውሱ ከሆነ ብዙ ሰዎች ናቸው የሚሞቱት፣ በጣም ብዙ። ጌታ ስሙ ይባረክ። ነጭና ቀይ ቢጫ ያለበት ትልቅ መድኃኒት መውሰድን ያልወድም ተሰጠኝ ማለት ነው። ወደ 50 ነው ምናምን በደርዘን። ውይ እና አደራሽን ብቻ ብላ ያቺ ሐኪም አደራሽን አለምዬ እንደው ውሰጂው፣ አደራሽን ሁሉንም ውሰጂው አለች። እሺ እሺ ብዬ ወጣሁ። ገንዘቡን 10ሩን ብርም እኔ አልከፈልኩም። Already ተከፍሎልሻል ተባልኩ። ማን እንደከፈለው እስካሁንም አላውቅም። ጌታ ስሙ ይባረክ። አሜን። ጌታ ስሙ ይባረክ። ሃሌሉያ። በእንደዚህ አሳጥሬ ነው የምነግራችሁ። ሄድን። አንዲት መድኃኒት ነው። አደራችሁን ደግሞ መድኃኒት አትውሰዱ ማለት አይደለም። በጌታ በኢየሱስ ስም በሕክምና የታዘዘላችሁን መድኃኒት ውሰዱ። እግዚአብሔር አንዱ ክንፉ በመድኃኒት ውስጥ ይሰራል። እሺ ሰምታችሁኛል። ፌስቡክም ፓልቶክም ቁጥር ስጡኝ 77 አደራችሁን። ይሄ እና በጣም እዛ ሰፈር ላይ እጸልይ ስለነበረ okay thank you ሰምታችሁኛል። ተባረኩልኝ ጊዮንዬ እና ሳስተምር ነሽ። አዎ ተባረኩ እና ጌታ ስሙ ይባረክ። ምን ሆነ? Thank you አሜንዬ። ምን ሆነ? እዛ እንጸልይ ነበረ። ቅዱሳንን ሰብስቤ ሰፈር ላይ ይጸልያለሁ አሉ። አሁንም በህይወት ወገኖቼ። በምንጸልይበት ጊዜ በዛ ጊዜ አንዷ እህት መንፈስ ቅዱስን የትም ቦታ እየሄደች ትፈልጋለች በመንፈስ ቅዱስ ልትሞላ። እንዴ እንደ ነዳጅ ቤንዚን አረግሽ ወይ መንፈስ ቅዱስን? በስተት መንፈስ እንዳትሞይ አደራሽን፣ አርፈሽ ቁጭ በይ። በእድሜ ከኔ የበለጠች ናት፣ የልጆች እናት ናት። ግን እግዚአብሔር ጸጋውን በእኔ ላይ ስላስቀመጠው ከኔ ጋር ጌታ እናመልክ ነበረ እንጂ በእድሜ በልጫት አይደለም። በዛ ጊዜ ግን ይሰሙኝ ነበር ጌታን ስለሚወዱ እኔንም ስለሚወዱ በዛ ሰፈር ላይ እግዚአብሔር ህብረት ስለሰጠን እና አትፈልጊም፣ እኛ እንጸልያለን፣ መንፈስ ቅዱስ ከሆድህ ነው ይፈልቃል የሚለው። ዛሬ መንፈስ ቅዱስን የምትፈልጓላችሁ ይገኝላችኋል። ቅድም ብያችኋለሁ። ከሆድህ የህይወት ወንዝ ይፈልቃሉ የሚለው ከጌታ ጋር ብቻ ነው፣ ከመንፈስ ቅዱስ ብቻ አነጋገር በመዞር አይደለም ወገኖች። በመዞር ለብዙ በሽታ ነው የምትጋለጡት፣ ለመንፈሳዊ ደዌ ትጋለጣላችሁ። በኢየሱስ ስም ቢባልም በዘመኔ ነው አይቻለሁ፣ አይወጣልም። Mad ነው፣ እብድ ነው የሚያደርገው። በመንፈሳዊ ነገር ማበድ ማለት ደግሞ ይሄ በውሸቱ ማበድ ማለት ደግሞ ፈውስ የለውም ወገኖች፣ አደራችሁን። በቃ እዛም እዛም በቃ ፓላይም ምንም ፌስቡክም የማታውቁት ሰው ጋር ጸልይልኝ፣ እንደዚህ በለኝ፣ ቃል አውጣብኝ አይባልም። ለመሆኑ ሰው ቃል አይወጣባችሁም። ቃሉ ያለ እዚህ ውስጥ ነው። ክብር ለእግዚአብሔር ይሁን። ይሄ ነው የህይወት ቃል። አሜን ሃሌሉያ። ጌታ ስሙ ይባረክ። እግዚአብሔር የሚሰጠኝን ቃል ነው እኔ share የማደርግና ኢየሱስ ጌታ ነው። አሜን ሃሌሉያ። ተባረኩ። እና በዛ መንፈስ ቅዱስ ተሞላን። ቤቱ ላይ በቃ እንደ አውሎ ንፋስ ነበር የእግዚአብሔር ክብር የሚመጣው። አንዷን መድኃኒት ነው የወሰድኩት። Immediately እኔም ተፈወስኩ። ሰው በልሳን ይጸልያል፣ መዝሙር ይመጣል፣ መገለጥ ይመጣል። በቃ እንደሰከረ ሰው ይንገደግዳል ሁሉም ሰው። ቀና ብዬ ሳይ ጌታዊ ምንድን ነው? የእግዚአብሔር መንፈስ። ያቺ ወፍራም ሴትዮም በመንፈስ ቅዱስ ተሞላች፣ እኔም ተፈወስኩ። አንዷን ታብሌት ነው የወሰድኩት። መንፈስ ቅዱስ በመጣ ጊዜ deliver ነው የሚያደርገን። ክብር ለመንፈስ ቅዱስ ይሁን። ኢየሱስ ጌታ ነው። መጣልን። በቃ ፈለግነው ኢየሱስን፣ ጸለይን። በቃ ሃሌሉያ። ጌታ መልካም ነው። ጌታ ስሙ ይባረክ እና እኔም ተፈወስኩ። ከዛም በኋላ ወደ ሆስፒታል አልሄድኩ። ያቺ እህትም አሁን አለች፣ ዶክተር ናት። አንድ ጊዜ እንደውም ከኛ ጋር እዚህ ፓላይ ተካፍላለች። ንጹሕዬ ታውቂያታለሽ። እነ ሲስተር ድንቅነሽ፣ ክብር ለእግዚአብሔር ይሁን። ጌታ ስሙ ይባረክ እና እንደዚህ ብዬ ተመሰከርኩላት። እንዴ መድኃኒቱንስ በቃ ሂዱ ተጠቀሙበት፣ ለምትሰጡ ስጡ፣ እኔ ተፈውሻለሁ። ኧረ ተይ ደግሞ ይዝሻል። ኧረ እኔ ደግሞ አይዘኝም። ጌታ ስሙ ይባረክ። የሚደጋግም በሽታ እኔ ጋ የለም። አንዴ ኢየሱስ ፈወሰ ፈወሰ ነው በቃ። በጌታ በኢየሱስም ተፈወሱ። ዛሬ እናንተ ከደጋገመ ጸሎት እግዚአብሔር በኢየሱስ ስም ያወጣቸዋል። ዛሬ መዳን አንዴ ነው። አሜን። ጌታ ስሙ ይባረክ። ሃሌሉያ።
ተፈወስኩ። ጠላት ሊያጠቃኝ ነበር በዛ ቦታ ላይ። ለምን? ስራ ስላለው ጌታ፣ መንግስቱ ስለሚፈርስበት። ሴጣን ክፉ ነው ብያችኋለሁ ወገኖቼ። በጣም ክፉ ነው። በጣም ክፉ ነው። እጅግ ክፉ ነው። እግዚአብሔር ደግሞ እጅግ መሐሪ ነው። እጅግ ፍቅር ነው። እጅግ ይቅር ባይ ነው። ክብር ለመንፈስ ቅዱስ ይሁን። እጅግ የምትለው አያዙልኝ። እጅግ መሐሪ፣ እጅግ ሲፈልጉት የሚገኝ፣ በአንዴ የሚገኝ፣ በሰከንድ የሚገኝ። እዛም እዛም አትሩጡ ቅዱሳን። የዘመን ያላችሁ ጴንጤዎች እዛና እዛ አትንከራተቱ። ክርስቶስን ፈልጉት በጓዳችሁ፣ ሙጥኝ ይበሉበት። እግዚአብሔር ሰምቶ የሚመልስ ነው። ከስትንፋሳችን የበለጠ ቅርብ አምላክ ነው። ሃሌሉያ። ዘኬዎስ ፈለገው ተገኘለት። ሃሌሉያ። ጌታ ስሙ ይባረክ። እና ከዛ ደግሞ ወጥቼ ለጸሎት ምሽግ የሚባል አለ። ጸሎት ገባንና እዛ ጸሎቴ ቦታ ላይ አንድ ራእይ አይ ነበር። ህልም፣ በህልም ከሚናገረኝ አንዱ እግዚአብሔር በህልም ነው። በምንጸልይበት ቦታ ይሄ ቤት፣ ቤቱ ያ የሰጡኝ ቤት ላይ ዙሪያውን መስቀል ሆኖ ከስሩ መስቀል ላይ ኢየሱስ ያድናል፣ ኢየሱስ ያድናል፣ መዳን በኢየሱስ ነው፣ መዳን በኢየሱስ ነው በቤቱ ዙሪያ ላይ አያለው። እኔ እነሱ ጋር የለውም። ለረዥም ወራት ወጥቻለሁ። ለጸሎት ላይ ነበር እና አብሬ ለምጸልያላቸው ወገኖች ነገርኳቸው። ለካ እነሱ ይፈልጉኛል። እኔና ያቺ ልጅ ብቻ ነን የዳን ነው እንግዲህ እዛ ቤት ውስጥ ያለን ወገኖቼ፣ ጌታ የላከኝ ቦታ። እናቷ ወዴት አለች አለምዬ? በቃ እኔ በኢየሱስን ማመን አለብኝ። እሷ የምትለው ኢየሱስ እውነት ነው። በቃ አይገርማችሁም ወገኖቼ? ዛሬ እኔ ባለሁበት ቤተክርስቲያን አገልጋይ ናት። እኔ ባደግኩበት ቤተክርስቲያን ውስጥ እቴቴ ነው የምንላት። በጣም መልካም ሴት ናት፣ ግን ደግ ሴት ናት። ክብር ለእግዚአብሔር ይሁን፣ ክብሩን መንፈስ ቅዱስ ይውሰድ። ከዛ ሲሄድ ጸሎቴን ጨርሼ ሲሄድ ንስሐ መግባት እፈልጋለሁ። አንቺ የምታመልኪውን አምላክ ማምለክ እፈልጋለሁ። ጌታ እኮ እኔ ጋ ያመጣሽ እኮ እንድድን ወገኖቼ። ለካ እሷ አጋንንትንም ታመልክ ነበረ። ወገኖቼ በዚህ አጋጣሚ ልንገራችሁ፣ ጠንቋይ ቤት የምትሄዱ ካላችሁ፣ በተለይ በጌታ ያልሆናችሁ፣ በኢየሱስ ስምና ስልጣን ወገኖቼ፣ መዳን በኢየሱስ ክርስቶስ ነው። ጠንቋይ አያድናችሁም። አጎሳቋይ ነው ጠንቋይ። ያን ሰፈር ጠቅላላ በጥንቆላ አጎሳቆለው ወገኖቼ። እግዚአብሔር ግን ያንን ሰፈር ቀየረው። ያ ሰፈር ቤቱ ብቻ አይደለም፣ ሰው ተቀየረ። ክብር ለእግዚአብሔር ይሁን። አንዳንዶቹ እዚህ ከመጣሁ በኋላ ነው የተቀየሩት። ሲሄድ አሁን አካባቢው ራሱ ምህንድስናው ራሱ ተቀይሯል። በቃ የለም፣ በቃ ትልልቅ ቪላ ቤቶች ናቸው ያሉበት። ክብር ለእግዚአብሔር ይሁን። ሃሌሉያ። ወንድሞቼና እህቶቼ እግዚአብሔርን እንፈልግ፣ ለትውልድ እንፈልግ፣ ለጎረቤቶቻችን እንፈልግ። ቤተ ክርስቲያን ለዚህ purpose፣ ለዚህ ዓላማ እግዚአብሔር ምድር ላይ እድሜ ሰጥቶናል። ጌታን እንዳገኘን እኮ መሄድ እንችል ነበር፣ እሱ ይሻለናል እንደውም። ነገር ግን ጌታ ምድር ላይ ያቆየን ለመፍትሄ ነው፣ ለፈውስ ነው። ሃሌሉያ። ሰባራን ለመጠገን ነው፣ የተጠቁትን ነፃ ለማውጣት ነው። አትሰልቹ ወገኖች፣ አታክቱ፣ አንታክት። እሱ አልሰራም አልችልም አላለንም፣ አልገኝላችሁም አላለንም። ይሄው ፈለገው፣ ኢየሱስ መጣለት። ሃሌሉያ ሃሌሉያ። የዘኬዎስ አምላክ ዛሬም ታሪካችንን ይቀይራል። ታሪክሽን እህቴ ይቀይራል። የቤተሰብን ታሪክ፣ የዘር ማንዘርን ታሪክ፣ የአህጉራትን ታሪክ ይቀይራል። ከሁኔታ ላይ አይናችንን እናንሳ ወገኖቼ። ካላችሁ ገንዘብ ላይ አይናችሁን አንሱ። ካደከማችሁ ላይ አይናችሁን አንሱ ወገኖቼ። ይሄ ትውልድ በተለይ ክርስቶስን የማታውቁ እባካችሁን በኢየሱስ ክርስቶስ ስም ካላችሁ ነገር ላይ አይናችሁን አንሱ። ሃሌሉያ። ኢየሱስ በአድራሻችሁ ይመጣላችኋል። ከሳውዝ አፍሪካ በቀደም I think ባለቤቱ አሁን አለች፣ ስሟን መጥቀስ አይገባኝም። አንድ ወንድሜ እኔ እኮ ሱስ እኮ አቃተኝ አለኝ። አቃተኝ ጸልይልኝ አለምዬ። ደስ አለኝ። በቃ ውስጤን ልወጣ ነበር። በቃ ስጸልይ ቆይቼ ልሄድ ነበር። መለሰኝ። በጣም ረዥም ሰዓት ከእሱ ጋር ጸለይኩ። ከባለቤቱ ጋር ሆኜ ጸለይኩኝ። ንስሐ ገባ። እርግጠኛ ነኝ ይሄ ሰው ታላቅ ሰራዊት ሆኖ እንደሚወጣ፣ እግዚአብሔር እንደሚጠቀምበት በምንም አልጠራጠርም። ክብር ለመንፈስ ቅዱስ ይሁን። ወንድሞቼ በአገር ያላችሁ፣ ቤተሰቦቼ ብትኖሩ፣ በተለያየ ሱስ ያላችሁ፣ በደብተራ፣ በጥንቆላ፣ በመተት ስራችሁ ብላችሁ የያዛችሁ፣ ደግሞም ቀራጭ የምትቀርጡ፣ የሰውን ገንዘብ የምትቀርጡ፣ ኑ ወደ ኢየሱስ። ኢየሱስ ይወዳችኋል። ኢየሱስ ያድናችኋል። የኢየሱስ ደም ስለ እናንተ ነው በቀራንዮ መስቀል ላይ የፈሰሰው። መዳን በኢየሱስ ክርስቶስ ብቻ ነው። የእግዚአብሔር ልጅ አዳኝ ነው። የእግዚአብሔር ልጅ አዳኝ ነው። የእግዚአብሔር ልጅ ኢየሱስ ክርስቶስ አዳኝ ነው። ሃሌሉያ! መዳን በኢየሱስ ነው። ሃሌሉያ! ይወዳችኋል ኢየሱስ። ፍቅሩ እጅግ ጥልቅ ነው የኢየሱስ ወገኖቼ። ሃሌሉያ!
ሃሌሉያ። ክብር ለመንፈስ ቅዱስ ይሁን። ሃሌሉያ። በአገርም ላይ የውሸት ትንቢት አትተንብዩ ባካችሁን፣ አስደንጋጭ ነገር አትናገሩ። እንደነ ኤልያስ ተንበርክከን ደግሞ እኛ አማኞች እንጸልይ። እውነተኛ ዳግም ከተወለድን፣ ከማይጠፋው ዘር ተወልዳችሁ ከሆነ ጸልዩ። የጥንቆላ መንፈስ በኢየሱስ ስም ይፍረስ። Elizabethic spirit በኢየሱስ ስም ከኢትዮጵያ ቤተ ክርስቲያን ውስጥ፣ ከአፍሪካ ከየቱም ይፍረስ። እንነቃቅላለን። እኛ ለመንቀል ተክሎናል። ሃሌሉያ። ክብር ለእግዚአብሔር ይሁን። አሜን። ተባረኩልኝ። ዛሬ መንፈሳችሁ ከፍ አለ ወገኖች፣ ተነሳችሁ፣ መንፈስ ቅዱስ መጣ አይደል? እኔ ከፍ አድርጎኛል ጌታ። አሜን ሃሌሉያ። የተነሳ ያነሳል። ሃሌሉያ ሃሌሉያ። ኢየሱስ ጌታ ነው። አነጋጋሪ እኮ አደረግኩ ዘኬዎስ እኮ። አንቺ እኮ ስትነሺ እኮ እንዴ በቤተ ክርስቲያንሽ ውስጥ አነጋጋሪ ነገር ይሆናል። በሰፈር በቤተሰብ አነጋጋሪ ይሆናል። እንዴ እቺ ኮልታፋ የነበረች፣ እቺ አይነፋር የነበረች ምን ነካት? ኢየሱስ ነካታ። ክብር ለእግዚአብሔር ይሁን። እንዴ ይሄ ደግሞ ጠጪ አልነበረ እንዴ? አዎ ኢየሱስ ታሪኩን ቀየራ። ይሄ እኮ እንዴ ቀራጭ ነበረ እኮ። አዎ ታሪኩን ቀየረለታ። አሁን የኢየሱስ አገልጋይ ነው። በቃ የኢየሱስ ካህን ነው። ካህን ናት እሷ። ጌታ ስሙ ይባረክ። አሜን። ተባረኩልኝ። ስለሰማችሁኝ፣ የእግዚአብሔርን ቃል አብራችሁኝ ስለተካፈላችሁ ክብሩ ለመንፈስ ቅዱስ ይሁን። እንጸልያለን ወገኖች። አሜን። እስቲ 7 7 በመንፈስ ቅዱስ ኃይል አሁን ተነክቻለሁ፣ ተዳስሻለሁ። አሁን ወገኖች ቃሉ እኮ ሲነገር ፈውስ አለ። ልክ ቃሉን ሲሰሙ እኮ ፈውስ ነው የሚያልፈው። አሜን። የሆነ የሰራዊት ጌታ እግዚአብሔር አትጠብቁ። አሜን፣ አሜን፣ አሜን። ተባረኩልኝ። በቃ በዚሁ ቀጥሉ፣ ቀጥሉ። ፌስቡኮችም ቀጥሉ። ጌታ ስሙ ይባረክ። እንበዛለን፣ ምድሪቱን እንወርሳለን። አይዟችሁ፣ በኢየሱስ ክርስቶስ ስም የሚያስፈራራችሁ አይወርሳችሁ። በበሽታ ያላችሁ አሁን በተለይ ደግሞ ኮቪድ ቁጥሩ ጨመረ፣ ኮቪድ ይቀንሳል። እኛ ያለን እንደ ይጨምራ ምን አገባኝ እኔ። ጌታ ስሙ ይባረክ። እኛም እንጨምራለን። ሃሌሉያ አሜን። ሉሽዬ እኛም እንጨምራለን። ጸሎት ይጨምራል። ኤልያስ ጨመረ ጸሎቱን፣ እኛም እንጨምራለን። እሳቱ ይነዳል፣ እፉኝቶቹ ይቃጠላል። ጭራሮውን ጨመረ። በቃ ዛሬ ጭራሮ እንጨምራለን። እኛ የጭራሮ የእግዚአብሔር ቃል ቅድስና፣ መታዘዝ፣ ጸሎት እንጨምራለን። አሜን። ይቃጠላል። አራግፉ እስቲ ከላያችሁ ላይ ፍርሃት አራግፉ። ፌስቡክም እንትን ፓልቶክም ያላችሁ እስቲ እናራግፍ። ፍርሃት፣ depression በኢየሱስ ስም አልችልም ምናምን በኢየሱስ ጥረጊ፣ ከላይሽ ላይ ጥረጊ። እንደኔ ሞኝ ሆኖ እስቲ ጠርጋለሁ ወይ ጠርጋለሁ። በኢየሱስ ሂድ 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 in Jesus name አሜን። ኢየሱስ አመሰግናለሁ። እኔና ሕዝብን ስለጎበኘህን ዛሬ በቃል ደስ ስላሰኘህን እናመሰግንሃለን። ቃሉንም ላከ ከመከራቸው ሁሉም ፈወሳቸው፣ አዳናቸው ተብሎ ተጽፏልና መዳን ስለሆነ አመሰግናለሁ። ብዙ እናቶች ትነሳላችሁ እንደገና። የሽዬ በቃ እሳት፣ ሉሽዬ እሳት፣ ምረትዬ እሳት፣ ንጹህ እሳት በጌታ በኢየሱስ ስም ሃሌሉ። ዳግማዊት እሳት፣ አንቺ ዳግማዊት፣ እግዚአብሔር በህይወትሽ ላይ ዓላማ አለው። በህይወትሽ ላይ ዓላማ አለው። በእውነት የእግዚአብሔር እሳት በውስጥሽ ላይ አንቺ ጥሪ ያለሽ ሴት ነሽ። ክብር ለመንፈስ ቅዱስ ይሁን። እሳት ጌዮንዮ እጆችሽን ጫኝ በራስሽ ላይ እጃችሁን ጫኑ ወገኖቼ፣ እያንዳንዳችሁ በፌስቡክም ያላችሁ እጃችሁን ጫኑ እስቲ። ሃሌሉያ። አንዳንድ ፈውስ፣ አንዳንድ መነቃቃት እጅ በመጫን ነው። ጌታ ስሙ ይባረክ። አሁን መንፈስ ቅዱስ እያለፈ ነው። ጫኑ። ከዚህ መንፈስ ጋር move እናደርጋለን። በቃ ሃሌሉያ። የመንፈስ ቅዱስ እሳት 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 በወንድሞቼና በእህቶቼ ላይ በእውነት በማለዳ በሌሊት እየተጋን እንድንፈልግ የሚያደርግ ሃሌሉያ እሳት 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 የመነቃቃት እሳት ከዚህ ቃል ጋር አሁን እየተለቀቀ አመሰግናለሁ። በመንፈስ ቅዱስ የሚሞሉ ስላሉ፣ ኃያላኖች ስለሚነሱ፣ ነቢያቶች ስለሚነሱ፣ የፍቅር ሰዎች ስለሚነሱ፣ ታዛዦች ስለሚነሱ፣ ሃሌሉያ ወንጌልን በእውነትና በመንፈስ የሚናገሩ እየነደዱ የሚናገሩ በኢየሱስ ስም አሁን ስለምታስነሳቸው አመሰግናለሁ። ስምህ ይባረክ። በጌታ ስም የታመመ ሰውነታቸው ደግሞ ይዳን። ከዚህ እሳት የተነሳ ይፈወሱ። ከጸጋ የተነሳ ይፈወሱ። በኢየሱስ ስም ህይወታችሁ ይፈወስ። የታመመባችሁ ነገር ይዳን። ዛሬ ኢየሱስ አድን፣ ኑሯቸውን አድን፣ ልጆቻቸውን አድን፣ ቤታቸውን አድን፣ ራእያቸውን አድን። ጸጋችሁ ይዳን፣ ቤተሰባችሁ ይዳን፣ ዘሮቻችሁ ይዳኑ። ተገለጸላችሁ እግዚአብሔር የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ ጥሩኝ ብለሃል፣ እንጠራሃለን። ተገለጽ። ዘሮቻችንን አድን፣ ቤተሰቦቻችን አድን፣ ልጆቻችን አድን፣ ከአደጋ አድን፣ ከበሽታ አድን፣ ከመቅሰፍት አድን። በኢየሱስ ስም ስላዳንክን አመሰግናለሁ። ዛሬ ስላዳንክ ተመስገን። አገሬን ኢትዮጵያን አድን፣ መቀሌን አድን፣ ኤርትራን አድን፣ በኢየሱስ ስም ሱዳንን አድን፣ ጅቡቲን አድን፣ አሜሪካንን አድን፣ ኢሮፕን አድን፣ በኢየሱስ ስም አውስትራሊያን አድን፣ እስራኤልን አድን። መዳን ባንተ ነው። ይዳኑ፣ አስተሳሰባቸው ይዳን፣ ከተንኮል ነፃ ይውጡ፣ በኢየሱስ ስም ከጦርነት ነፃ ይውጡ፣ በኢየሱስ ስም። እሰይ እሰይ እሰይ፣ መዳን ሆኗል። እሰይ ሃሌሉያ ሃሌሉያ ሃሌሉያ።
በኢየሱስ ስም። ሃይማኖት ትዳን፣ ዳኝ በኢየሱስ ስም። መዳን ይሁን ሰውነቷ ላይ፣ መዳኗንም አወቀች ተብሎ እንደተጻፈ መዳናችንን በሰውነታችን እንወቅ። አሁን በሽታ ይነቀል። የታመሙ ከሚጢጢ ላይ በሽታ ይነቀል በኢየሱስ ስም። ውጣ፣ ራስ ምታት ውጣ፣ በኢየሱስ ስም። ተነቅለ ውጣ፣ በኢየሱስ ስም ውጣ፣ በኢየሱስ ስም ውጣ። ከልጇ ላይ ውጣ፣ ተነቅለ ውጣ። አዝዣለሁ አሁን በኢየሱስ ስም፣ ነፃ በሚያመጣው በኢየሱስ ስም ተነቅላችሁ ውጡ። የበሽታ ዘሪ መናፍስቶች ሰውነትን ልቀቁ፣ ልብን ልቀቁ፣ አገራችን ልቀቁ፣ Atmosphere ኡን ልቀቁ፣ ልቀቅ በኢየሱስ ስም። አየሩን አታክብድብን። ሂድ፣ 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 ሂድ። Lord Jesus, thank you። ሃሌሉያ። አክብሩት። ሃሌሉያ። በእሳት ውስጥ ባለፍክ ጊዜ እኔ ከአንተ ጋር ነኝ አለ። እሳቱ ምን አይልም? አያቃጥልም። እሳት አያቃጥልሽም። ተናገሩ። እሳት አያቃጥልም። በወጀብ ውስጥ ባለፍክ ጊዜ እኔ ከአንተ ጋር ነኝ። በማዕበል ውስጥ ባለፍክ ጊዜ እኔ ከአንተ ጋር ነኝ። ወጀቡ ማዕበሉ ምን አይልም? አያሰጥምህም። አንተ ኮሮና አያሰጥምሽም። ምንድን ነው አያሰጥመኝም? አያሰጥመኝም። እኔን ዘሬን አያሰጥምም። ልጆቼን አያሰጥምም። አገሬን ኢትዮጵያን፣ መቀሌን፣ አዲግራትን አያሰጥምም። ኤርትራን አያሰጥምም። In Jesus' name. ሃሌሉያ። ተነስ፣ ሂድ። ሻካ ፓራማሳቶ ፕራላላሳ ሂድ በኢየሱስ ስም። ኢየሱስ ክብርን ለአምላኬ እየሰጠ ሂድ። በሽታ ሂድ፣ ጦርነት ሂድ፣ ሞት ሂድ፣ መቅሰፍት። ሃሌሉያ። ኢየሱስ የጌቶቹ ጌታ ነው። ሃሌሉያ። እግዚአብሔርን አመስግን ወገኖቼ። ሃሌሉያ፣ ሃሌሉያ። ልነሳና ልነሳና ላክብረው ብዙ ብዙ አለኝና፣ ልነሳና ልነሳና ላክብረው ላክብረው ብዙ ብዙ ምክንያት አለኝና። አሜን። ተነሺና ተነሺና አክብሪው ብዙ ብዙ ምክንያት አለሽና። እሰይ ልልልልል። ተነሳና ተነሳና አክብረው። አሜን። ብዙ ብዙ ምክንያት አለህና እሰይ ልልል። ሃሌሉያ። ዛሬ የሚነሱ አሉ ሊያከብሩ ጌታን። ዛሬ አዲስ መሰዊያችሁ የሚታደስ አላችሁ። ተነሱ፣ ከወሬ፣ ከጭቅጭቅ፣ ከተስፋ መቁረጥ እየወጣችሁ አሜን። ዛሬ በካልቾ ማለትስ ይሄንን ነው። ጌታ ስሙ ይባረክ። እርገጡት፣ ሂድ ሂድ በሉት፣ በእግራችሁ እርገጡት፣ ሂድ go go። ለምን ትረግጣለህ? ምን? እባቡን፣ ምኑን? ጊንጡን፣ ሌላስ? አንበሳውን፣ ድቡን፣ ተኩላውን ምን ታደርጋለህ? ትጫማለህ። ከፍ አድርጉ እስቲ እግራችሁን ለሁሉ ደስ አይልም? ሃሌሉያ። ክብር ለእግዚአብሔር ይሁን። ተጫሚ በኢየሱስ ስም። በማን ስም? በኢየሱስ ስም። እባብ እጫማለሁ፣ በሽታ እጫማለሁ፣ ጦርነት እጫማለሁ፣ ችግር እጫማለሁ። አትችልም በኢየሱስ ስም። አሜን። ለቤተ ክርስቲያን እኮ ይሄ ስልጣን ነው የተሰጠው። ስልጣናችን ይዘን እንወጣለን። ሃሌሉያ። ዛሬ በጣም ከፍ ያላችሁ ሰዎች አላችሁ። ሃሌሉያ። አንድ ወንድሜ ያለ በአሜሪካ ምድር፣ አለምዬ ከፍ እያልሽ ነው፣ በቃ ከአንቺ ጋር ከፍ እንበልኛል ማለዳ ማለዳ እና በጣም የሚገርም ወንድም ነው። የሶስት ልጆች አባት ነው። ቤተሰብ ያስተዳድራል። Full time ነው። በማለዳ ይነሳና ተንበርክኬ እየጸለይኩ ይወጣል። እኔ ስፖርት የሚሄድ ነው የሚመስለኝ ሰውነቱ። Full time ነው። አሜሪካ ያላችሁ፣ አውስትራሊያ ያላችሁ busy ነን አትበሉ። ይገርመኛል። ጌታ ቆይ እስቲ አንድ ቀን አብረን በማለዳ እንጸልያለን እለዋለሁ። ይስቃል። ከዛ ደግሞ መጥቶ ከኛ ጋር ይጸልያል። ከዛ ደግሞ ሚስቱን ያደርሳል ስራ። ከዛ ደግሞ ልጆቹን ያደርሳል። እና በጣም ልዩ በቃ ይሳኮር ነው የምለው እኔ። እንደ ይሳኮር ትከሻው የሰፋለት የሚገርም ነው። ለካ ከተማው ላይ እየዞረ ነው የሚጸልየው። ጸልዮ መጥቶ አሜሪካ እየኖረ እኮ ነው። የ church ን ፓስተርም አይደለም፣ ዘማሪም አይደለም፣ ምንም አይደለም። ጌታ ስሙ ይባረክ። ምንም አይደለም ስላችሁ ይሄ በ church ላይ እንደዚህ ስም ያገኘ ማለት ነው እንጂ በጣም አገልጋይ ነው። በጣም የከበረ ነው። በጣም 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 ቤቱን በፍቅር የሚመራ፣ እንግዶቹን በፍቅር የሚቀበል የሚገርም ነው። ወገኖቼ ዛሬ እንነሳለን። አንዳንድ ቅሬታዎች አሉት እግዚአብሔር። ስለዚህ ሰው እግዚአብሔርን አመሰግነዋለሁ። ሃሌሉያ፣ ሃሌሉያ። እና ከፍ ብለሻል ይለኛል ጊዜ። አዎ፣ ከፍ ያለ ከፍ ያደርጋል። ከፍ እንላለን፣ በጸሎት ከፍ እንላለን። የዚህ ሀገር system አትበሉ፣ ሁኔታ አትበሉ፣ ኮቪድ ምናምን የሽ እኔና አንቺ ልንጫማው ነው። ጌታ ስሙ ይባረክ። እኔና አንተ አሜን፣ ሃሌሉያ። ክብር ለእግዚአብሔር ይሁን። አልዋጠውም፣ ዘኬዎስን አልዋጠውም፣ ቀራጭነቱ አልዋጠውም፣ በጌታ በኢየሱስ እጥረቱ አልዋጠውም። ሃሌሉያ። ደስ ይበላችሁ።
ባላችሁ ነገር ወገኖቼ፣ ክብር ለመንፈስ ቅዱስ። ዛሬ የምትነሱ አላችሁ፣ የምትወጡ አላችሁ። ጌታ ስሙ ይባረክ። ተራራ አይውጥሽም፣ ዳገቱም ሃሌሉያ። ተራራ ወጣን ከኛ ጋራ ወጣ፣ ቁልቁለት ወረድ ከኛ ጋራ ወረድ፣ ምን እንላለን? እዛ ተመስገን። እሰይ አሜን፣ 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 አሜን። ከኔ ጋር ብዙ ተራራ ወጥቷል ኢየሱስ። ቁልቁለት ስወርድ ወጥቷል። እሳት ውስጥ ገብቼ ወጥቷል። ወጀብ ውስጥ ገብቼ መጥቷል። አሜን። ሃሌሉያ። ክብር ለእግዚአብሔር። እሳት ይግባባችሁ ወንድሞቼ፣ እህቶቼ፣ እናቶቼ፣ ቤተ ክርስቲያን። አሜን። የመፍትሄ መንፈስ እኔ ጋር አለ። በይ እስቲ የመፍትሄ ቅባት እኔ ጋር አለ። ሃሌሉያ፣ ሃሌሉያ። ጌታ ስሙ ይባረክ። ህይወታችሁ እየታደሰ እኮ ነው። እንለመልማለሁ በይ አንቺ ትለመልማለህ ነው የሚለው የእግዚአብሔር ቃል። ዝም ብለህ ተስፋ አትቁረጥ። ለሀገሩም ላይ ልምላሜ አውጅ። በኢየሱስ ስም በጦርነት እጠፋለሁ። ሂድ፣ ሰላም ነው የሚሆነው። ክብር ለእግዚአብሔር ይሁን። ከቤተ ክርስቲያን ሰላም ነው መውጣት ያለበት። እኛ የእግዚአብሔር ሰላም በኢየሱስ ስም በኢሮፕ ላይ ሰላም ይሆናል። በጌታ በኢየሱስ ስም በአሜሪካ ላይ ሰላም ይሆናል። በእስራኤል ላይ ሰላም ይሆናል። በአውስትራሊያ ላይ ሰላም ይሆናል። በሀገሬ ኢትዮጵያ ላይ፣ ሰሜኗ ላይ፣ ደቡቧ ላይ፣ ምዕራቧ ላይ፣ ምስራቋ ላይ ሰላም ይሆናል። መቀሌ ውስጥ ሰላም ይሆናል። የኢየሱስ ሰላም እተክላለሁ። መቀሌና ህዝቧ ላይ ሰላም በኢየሱስ ስም ሰላም። አንተ የሰላም ጠላት ውጣ በኢየሱስ ስም። ህዝቤን ለቀህ ውጣ። ጦርነትን ይዘህ ውጣ። ችግርን ይዘህ ውጣ። በኢየሱስ ስም ይዘህ ውጣ። ወዴት? ወደ ምድረ በዳ ሂድ። እዛ ነው ያንተ ስራ። ሂድ። መቀሌ የወንጌል አገር ትሆናለች። እናንተ የመቀሌ ልጆች አላችሁ እዚህ ጋር፣ በኢየሱስ ስም ሰላም አውጁ። መቀሌ የወንጌል አገር ትሆናለች በሉ። እውነተኛ ከክርስቶስ ግንድ ቅርንጫፍ ያላችሁ የተጣበቃችሁ ካላችሁ አሜን ነው። አትተባበር ከሐሰት መንፈስ ጋር፣ አትተባበር ከሚገል ጋር፣ ውጣ። ዘኬዎስ አልተተባበረ ወጣ። ኢየሱስ ክርስቶስ ጌታ ነው። በአንድ እጅ ጌታን ትፈልጋለህ፣ በአንድ እጅ ደግሞ ሞት ታውጃለህ። ሂድ፣ ዝም በል። ሼካ ፓራማ ሳንዶ። ኢየሱስ ጌታ ነው። ሁለት ወንጌል የለንም፣ አንድ ወንጌል ነው። እርሱም ደግሞ የሰላም ወንጌል ነው፣ የእውነት ወንጌል ነው። አርነት የሚያወጣ ነው፣ የሚያድን ይኸው የሚታደግ። ጌታ ስሙ ይባረክ። ሁለት መልክ የያዛችሁ አላችሁ። እንነሳ፣ እንለይ። ለእግዚአብሔር ክብር መለየት ይሁንልን። አሜን። መቀሌ የወንጌል ሀገር ትሆናለች። አዲግራት እኔ አልሄድኩም፣ ግን አንድ ቀን ሄዳለሁ። አስመራ አሜን ነው ሄዳለሁ። መንፈስ ቅዱስ ይረዳኛል። እናንተም እኔም አብረን አሜን ነው ወንጌል እንሰብካለን እዛ ጋር ሄደን። በቃ ክብር ለመንፈስ ቅዱስ ይሁን። ሰላም እናውጅ። ሰላም ሰላም፣ ምን ሰላም ለእናንተ ይሁን አለ እኮ። ሰላም የለም፣ ፈርተዋል እኮ። አሜን ነው። በቃ እንደዚህ ነው ዛሬ የምናደርገው። እሺ አፋችን ተቀይሮ ድነን እንወጣለን። አፋችንም ይድናል። አሜን ነው። ጌታ ስሙ ይባረክ። ዛሬ መዳን ሆኗል ለእኔና ለእናንተ። አፋችንም፣ ንግግራችን፣ በቃ መሰዊያችን፣ ቤታችን፣ ሁሉ ነገራችን። በዚህ በኩል እንጸልያለን፣ በዚህ በኩል ሞት እናውጃለን። በዚህ በኩል ፈውስ እንላለን፣ በዚህ በኩል ደግሞ በቃ ሰይጣን ሊገለን ነው። ኧረ እንደዚህ አይነት ወንጌል እኔ አላቅም። እንደዚህ አይነት ተልእኮ የለንም እኛ። ተልእኳችን ምን የሚያደርግ ነው? የሚፈታ። ምንድን ነው? የታሰሩትን የሚፈታ። Jesus name አሜን። ሉሽዬ ሃሌሉያ። ይኸው ደሟ እየደማ ነው በጣሊያን ሀገር ወንጌል የምትሰብከው። ተባረኪ ሉሽዬ፣ አይዞሽ፣ ብድራትሽ ታላቅ ነው። አይዞሽ፣ እግዚአብሔር አይተውሽም፣ አይጥልሽም። አሜን። ጌታ ስሙ ይባረክ። አላችሁ በየመንገዱ ላይ የምትሰብኩ፣ የተራቆቱትን የምታለብሱ፣ ጌታ ኢየሱስ ይባርካችሁ። በገንዘባችሁ የምታገለግሉ አሜን። እግራችሁ እንኳ መሄድ ባይችል የምትሄዱ እኮ አላችሁ እኮ። ከጉድለትሽ የምታካፊ ጌታ አይቶሻል፣ አይቼሻለሁ ይልሻል። ብድራትሽ በ100 እጥፍ ነው። በገንዘብ የምታገለግይ ፓልቶክ ውስጥ ወይንም ፌስቡክ ውስጥ ያላችሁ አሜን። ክብር ለእግዚአብሔር ይሁን። ተባረኩልኝ። ያህዌ ነሲ አዶናያችን ስሙ ይባረክ። እንዴት ነው? ጌታ ከእናንተ ጋር ነው። እየተነሳችሁ ነው፣ እየነካችሁ ነው። በድምፅ አልፏል። እንግዲህ እግዚአብሔር የሕዝቅኤል አምላክ ክብር ለእግዚአብሔር ይሁን። አሜን ሃሌሉያ። ተባረኩ። በፌስቡክ ያላችሁም ተባረኩ። ሃሌሉያ። ጌታ ስሙ ይባረክ። እንግዲህ ከዚህ በኋላ አፈላለጋችንን እንቀይራለን። አሜን። ክርስቶስን የሚስብ አፈላለግ፣ ክርስቶስን ወደ ውስጥ የሚያመጣ፣ ወደ ጓዳችን የሚያመጣ፣ ወደ ትውልድ የሚያመጣ፣ አሜን። ካለንበት እየወጣን ወገኖቼ፣ አንደኛ ተስፋ ከመቁረጥ ውስጥ፣ ከዚህ በኋላ አይሆንም ከሚል፣ ብዙ ጊዜ እናገራለሁ ይሄን ነገር። አሜን ሃሌሉያ። አያይም ከሚል፣ አይሰማም፣ ጆሮ የሰራ እንዴ፣ አይኔን የሰራ እንዴ ግሩም ድንቅ ውብ አድርጎ እንዴ ጥርሶቼን የሰራ አስተካክሎ የሰራሽ እንደዚህ ውብ የምታምሪ አድርጎ ይሰማል። ጆሮ የሰራ አይሰማምን? አይን እየሰራ አያይምን ነው የሚለው። ያያል፣ ይሰማል፣ ይመልሳል። እሺ ዛሬ በፈለገ ሁኔታ ልንኖር እንችላለን። ሁኔታ ግን ይቀየራል። በዛ ሁኔታ ውስጥ ሆነን ግን ማምለክ መፈለግ፣ አሜን። በቃ ከሁኔታ በላይ ማንም መጥቶ እጅ ጭኖ እስከሚነግርሽ እንዳትጠብቂ። ይሄ ትንቢታዊ የጸና ቃል ነው የምነግራችሁ። አሜን ነው። መንፈስ ቅዱስ የሰጠኝ እውነተኛ የጊዜው መልእክት። አሜን።
እንደውም ዛሬ ቆይ እስቲ ባለፈው የሰበኩትን ከፌስቡክ ልስበክ ብዬ ነበረ። ጌታ ነው አለ። እንዲህ ብሎ የለም፣ እንዲህ ብሎ የለም የኔ ልጅ፣ እኔ መልእክት አለኝ ለዚህ ህዝብ አለኝ። አሜን። ጌታ ስሙ ይባረክ። ሻሎም ሻሎም። ትግዬ ተባረኪልኝ፣ ጸጋ ይብዛልሽ። ክብር ለመንፈስ ቅዱስ ይሁን። ይሄን ቃል ሰጠኝ በቃ። አሜን። ጌታ የጠፉትን ሊፈልግ እና ሊያድን መጥቷል። እና አብዝተን እግዚአብሔርን እንፈልገው። ፈልጉኝ ነው የሚለው። እግዚአብሔርን ስለመፈለግ ነው ዛሬ ነገርኳችሁ። ፈልጉኝ በቃ እግዚአብሔርን ብቻ ሳናመቻመች እሱን እንፈልግ በንጹህ ልብ። ልበ ንጹሐን እግዚአብሔርን ምን ይሉታል? ያዩታል። እግዚአብሔርን ማንም እኮ አያይም። ስራውን፣ ክብሩን፣ ማዳኑን፣ ፈውሱን ሲጠግን ሲታደግ እናየዋለን። አሜን ነው። ተባረኩልኝ፣ ጸጋ ይብዛላችሁ። ከኔ ጋር ይህን ጸጋ ስለተካፈላችሁ በጣም አርጌ ወዳችኋለሁ። በጸሎት ከመጨረሴ በፊት እጸልያለሁ ወይም ደግሞ መሰክራለሁ ምትሉ mic እሰጣችኋለሁ። እሺ ሰላም በሏቸው። ፌስቡክ ውስጥ ያሉትንም ፌስቡኮች እንግዲህ mic መያዝ አትችሉም። ፓልቶክ ደግሞ ነው። እሺ ፌስቡኮች ክርስቲያን ፕሉስ ኦል እየገባችሁም ያላችሁ አላችሁ። እንደዚሁም እናንተም ነው በዓለም ሁሉ ያላችሁ እዚህ ጋር ከሰኞ እስከ እሁድ የእግዚአብሔር ቃል ሌሊትም ማታም ይነገራል። ትምህርት አለ፣ ትንቢታዊ መልእክቶች አሉ፣ ጸሎቶች አሉ። እሺ ኑና ጸጋን ተካፈሉ። ውስጣችሁ ያለውን ጸጋ አካፍሉ። ብዙ ሰዎች ይድናሉ እዚህ ቦታ ላይ። ዩቲዩብ ሳይኖር ፌስቡክ ሳይኖር ነው ይሄ ቦታ ያለው። ለብዙዎች መድኃኒት ሆኗል። ለእኔም ይሄ ሁላችሁ ጌታ ስሙ ይባረክ። ወደ እናንተም እንዲሰፋ ካደረገኝ አንዱ ያ ነው። ክብር ለመንፈስ ቅዱስ ይሁን። በጣም ወዳችኋለሁ። እሺ እስቲ እሺ በሉ። በሳውዲ አረቢያ ያላችሁ፣ በአሜሪካ ያላችሁ፣ በሳውዝ አፍሪካ ያላችሁ ጸጋችሁን አፍናችሁ አታስቀምጡ። በድምፅ ነው እዚህ ቦታ ላይ የሚተላለፈው። እንደ ሕዝቅኤል አዎ ተባረኩ። እንደዛ ነው እላችኋለሁ። በዚህም ደግሞ ያላችሁ ወንድሞቼ እናቶቼ በርቱና አገልግሉ። ማይኩን ያዙ። እሺ ብድራታችሁ ከጌታ ነው። የእናንተ ጸጋ ነው የሚለቀቅላችሁ። ደሞዛችሁ ከጌታ ነው። አሜን ነው። ተባረኩልኝ። እወዳችኋለሁ። Mic የምትይዙ እኔ ስለማይታየኝ ነው። ቁጥር ስጡኝ፣ ቁጥር ስጡኝ። የጌታ በረከት መቼ ድምጿ እንደሚሰማ እንግዲህ አናቅም። አንድ ቀን እንደምትሰማ እርግጠኛ ነን። ግን በረከታችን ናት። Really እኔ በጣም በጣም በማይሽ ሰዓት ራሱ እባረካለሁ እዚህ ቦታ ላይ። የጌታዬ እግዚአብሔር አምላክ ይባርክሽ፣ ለበረከቱ ያሁነ እንደ ስምሽ። ክብር ለእግዚአብሔር ይሁን። አትጥፊ። አንድ ቀን እንግዲህ በጌታ ጊዜ ትገለጫለሽ። እንደ አካብ ሂድና እንደ ኤልያስ ለአካብ ተገለጥ ብሏል። ለእኛ ትገለጫለሽ በድምፅ። እሺ ተባረኪ፣ ጸጋ ይብዛልሽ። ቀኑን እንዲያሳጥርልሽ ነው የምጸልየው ጌታ ሳይመጣ። አሜን። እና mic አሁን የሚይዝ ቁጥር ይስጠኝ። ጊዮንዬ ድምፅሽን ሰምቼ አውቃለሁ አላውቅም። ሳስተምርዬ የውዳርዬ ሁሉ በጌታ ይጠፋች ሁሉ በጌታ ኒካችሁን ቀይራችሁ ነው። እኔ ደግሞ ጥሎብኝ ከጸሎቴም በኋላ ኒካችሁ ወደ ውስጥ ይመጣና እጸልያለሁ። ሁሉ በጌታ ጌታ ይባርክሽ ባለሽበት ቦታ። በጣም የዋህ ትሁት ማይኩን ይዛ ትመሰክራለች። ቃሉ ለእኔ ነው የመጣ ትላለች። ጌታ ይባርካት። ክብር ለእግዚአብሔር ይሁን። ኢቫካት ደግሞ ስላገባች በጣም ደስ ብሎኛል። ሌቱኜ ነው የሰማሁት። በዚህ ዓመት እንደምታገባ ቦኤዟ እንደሚመጣ ተናግሮኝ ነግሬያታለሁ። ጸልየናል። ጌታ ድንቅ አድርጓል። ክብር ለእግዚአብሔር። በጣም ነው ደስ ያለኝ በእውነት በጣም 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 በእንባ ነው ጌታን ያመሰገንኩት። ደግሞ ስታምር ሲያምሩ አያችሁ፣ እግዚአብሔር አገልጋዮቹን አይጥልም። በፓልቶክ ውስጥ ድንቅ ታምራት አድርጓል። አዎ ክብሩ ለእግዚአብሔር ይሁን። ስለዚህ ጌታን ማገልገል ብዙ ትርፍ አለው ማለት ነው እና mic የምትይዙ እንግዲህ ያዙና እንጸልያለን። ቁጥር ስጡኝ፣ አለበለዚያ ልጸልይ። ኢየሱስ ጌታ ነው። ፌስቡክ ውስጥ ያላችሁ ጌታ ይባርካችሁ። እሺ ልጸልይ እኔ። እግዚአብሔር ሆይ ስለነበረን ጊዜ ሁሉ እኔ አመሰግንሃለሁ። ስምህ ይባረክ። ቃልን ሰጥተናል። ቃሉ ደግሞ በእምነት ከኛ ጋር እንዲዋሃድ ጌታ ሆይ በኢየሱስ ስም እጸልያለሁኝ። ቃሉ ከሰሚዎች ጋር በእምነት ስላልተዋሃደ አልጠቀማቸውም ይላል። እኛ ግን እንደዛ አንሆንም። ጌታ ሆይ በእምነት ከኛ ጋር ቃል ስለሚዋሃድ አመሰግንሃለሁ። እናምንሃለን ጌታ ሆይ ተመስገን። ሃሌሉያ ተመስገን። ዛሬ ቃልህን የሚያወጣ ቃል ስለሰጠን፣ የሚያጽናና ቃል ስለሰጠን፣ የሚያድን ቃል ስለሰጠን ጌታ ሆይ እናመሰግንሃለን። ጌታ ስሙ ይባረክ። ሃሌሉያ። ያልዳኑ ዛሬ ስለዳኑ፣ ወደ ኢየሱስ ስለመጡ፣ የደሙ ምስጢር ስለገባቸው፣ ወደ ዘላለም ሕይወት ስለመጡ፣ የአጋንንት መንግስት ስለፈረሰ እናመሰግናለን። ክብር ምስጋና ላንተ ይሁን። ጌታ ሆይ፣ አገልጋያችን አንተን እናከብርሃለን። እኛም ደግሞ አንተን መስለን እንድንኖር እርዳን። ስጋችንን እየጎሸምን ቀሪ ዘመናችንን ጌታ ሆይ ከኋላ እንድንሮጥ እንድንከተል ጸጋን አብዛልን። በኢየሱስ ስም አሜን። በዚህ room ም ጌታ ሆይ በፌስቡክ ያሉትንም ወንድሞቼን እህቶቼን ባርክ። የዚህ room አገልግሎትም የተባረከ ይሁን። ክብር ለእግዚአብሔር ይሁን። ሃሌሉያ። የጨለማ ስራ ይታሰር ይመታ። አሜን። በፌስቡክ ያላችሁ ጌታ ኢየሱስ ይባርካችሁ። በዚሁ እለያችኋለሁ። ስላደመጣችሁኝ ጸጋውን ያብዛላችሁ። እሮብ ነገ በፈውስ ደግሞ ፕሮግራም እንገናኛለን። ለዛም ደግሞ ተግታችሁ ጸልዩ ማለት ነው። እሺ፣ ትንሽ የተጣበበ ሰዓት ስላለኝ fixed የሆነ time የለኝም። መንፈስ ቅዱስ እንደረዳኝ እመጣለሁ። እሺ፣ አሜን አሜን። እናንተም ብሩክ ሁኑልኝ፣ ጸጋውንም ያብዛላችሁ። እወዳችኋለሁ። በርቱ። ሰላም ዋሉልኝ።